ጀማል ሽሮ ሜዳ ለጉዳይ ሄዶ ሲመለስ ተሳፍሮበት የነበረችው ውይይት ልክ አሜሪካ ኤምባሲ በር ጋር ስትደርስ ጎማዋ ድንገት በመፈንዳቱ ቆመች። ሌላ ታክሲ ለመያዝ ሲወርድ ንጹህ አየር እንደ ቅንጦት ዕቃ ብርቅ ሆኖበት መቆየቱም ፈገግ አሰኘው። ታክሲው እስኪሞላ ገብቶ በመጠበቁ ብቻ ሳይሆን ከሞላ በኋላም ወያለው ትንሽ ፈቀቅ በሉ እያለ ሰው በሰው ላይ ሲያጭቅ ጀማል ላቡ ቸፈፍ ማለት ጀምሮ ነበር። ውይይት ባይወድም መንገድ ላይ ሆኖ ታክሲ ሲጠብቅ አይመርጥም። ቀድሞ የደረሰ ታክሲ ውስጥ ዘሎ ይገባል። ተማሮ ሁለተኛ በውይይት አልሄድም ቢልም ያው ነው፣ ውይይት ይሳፈራል። የጎማው ፍንዳታ ግን ትዕግስቱን ይበልጥ የተፈታተነ መሰለው። ታክሲ ማግኘት ከባድ ባይሆንም በጣም ቸኩሎ ነበርና መቆሙ አናዶታል። ሌላ ታክሲ እስኪመጣ ጥላ ስር ለመቆየት አስቦ ኤምባሲው ፊት ለፊት ወዳለው አጥር ጠጋ አለ። "Hi ጂሚ" ብሎ ሁለት እጆቹን ለሰላምታ ዘረጋለት ዳንኤል። "ታዲያስ ዳንኤል እንደምን ነህ?" "ደህና ነኝ ጂሚ። ምን ትሰራለህ እዚህ? አንተም አሜሪካ መግባት ፈለክ እንዴ?" በሚል ቀልድ አዘል ጥያቄ ያቀረበለት። በተጠጋበት አጥር አካባቢ ያሉት በአብዛኛው አሜሪካ ለመሄድ የሚያስችላቸውን ቪዛ ፍለጋ የመጡ ናቸው። በከፊልም ቪዛ ተመቶለት የሚወጣውን እንኳን ደስ ያለ፣ እንኳን ደስ ያለሽ፣ እንኳን ደስ ያለዎት እያሉ የደስ ደስ ብር መቀበልን ስራችን ብለው የሚጠባበቁ ሲሆኑ፣ አንዳንዶቹ ደግሞ ቪዛ ሎተሪ የደረሰው ስፖንሰር አልባ እድለኛ ለማግኘት የተኮለኮሉ ናቸው። ጀማል ከዚህ በፊት ደጋግሞ ቢሞክርም ወንድ አላገኘም። ወንድ ፈላጊ ሴቶች ብቻ ነበር ያገኘው። "አዎ መሄድ ፈልጌ ነበር አልተቻለም እንጂ ውጭ የሚኖረው ወንድሜ ታውቀ የለ?" አለ ገነት አገኛለሁ ብሎ በተመላለሰበት ጀማልን በማግኘቱ ሐሳቡ ተዘበራርቆበት። አዎ ማን ነበር እባክህ? ጌታቸው። አዎ በትክክል አስታውሰዋል። አባዬና ጌታቸው ሲጨቀጭቁኝ ከርሞ እምቢ ብዬ ሳበቃ አሁን አሁን ግን እኔም አዲስ አበባ እየደበረኝ ያው በመሄዱ ቪዛ የደረሰው ሰው ፍለጋ እዚህ እየመጣሁ መዋል ከጀመርኩ አራተኛ ቀኔ ነው። ጀማል የሚሰማውን ነገር ማመን አቅቶት ዳንኤልን አተኩሮ ይመለከታል። ጀማል ዳንኤልና የዳንኤል ቤተሰቦችን በሚገባ ያውቋቸዋል። ጎረቤታሞች ብቻ ሳይሆኑ የጀማልና የዳንኤል ወላጆች በጣም የሚግባቡ ጓደኛሞች ናቸው። ገና አሁን ሎተሪው እውነትም ሎተሪ የሆነ መሰለው። ሆኖም አጋጣሚው በጣም አስጎምጂ ከመሆኑ የተነሳ እውነተኛነቱ አጠራጠረው። ምንድነው የምታወራው? እውነት ቪዛ ፍለጋ እዚህ ትመላለሳለህ እንዴ? አዎና አለ ዳንኤል በጀማል ሁኔታ ቢደናገጥም አሁንም ትህትና የተላበሰ ፈገግታ ከፊቱ ሳይጠፋ። እውነትህን ነው? እስቲ ሙት በለኝ አለ ጀማል እጁን እየዘረጋለት። እውነት ጂሚ ሙት ብሎ እጁን መታው። በል እንሂድ ብሎ ዳንኤልን እየጎተተ 4 ኪሎ ለጋር የሚባልለት ውይይት ውስጥ ይዞት ገባ። ማርታና ሳሙኤል የሆስፒታሉ ተመላላሽ ክፍል በረንዳ ላይ ቆመዋል። ሳሙኤል እንደደረሰ ማርታን ማነጋገር አልቻለም። ሆስፒታል ውስጥ ድንገት ካገኟት ሰዎች ጋር ነበረች። ማጽናኛ ይሆናሉ ብሎ ያሰቧቸውን ነገሮች እየተናገሩ ማርታን እየተሰናበቱ ሄደው ማርታና እሱ ብቻ ሲቀሩ ጭንቅላቱን ወጥረው ይዞት የቆዩትን ጥያቄዎች በዝግታ አንድ በአንድ ለቀቃቸው። ማርታም በተረጋጋ መንፈስ አባቷ ትናንት ምሽት አዲስ አበባ ከገቡበት ሰዓት ጀምሮ የሆነውን ሁሉ ነገረችው። ያስቀረችው አንድ ነገር ብቻ ነው፣ የእናቷ ጉዳይ። ሐኪሞች ምን አሉ? አለ ሲያዳምጥ ከቆየ በኋላ ሳሚ። ምን አውቃለሁ፣ የሚያወሩት አይገባኝም። ደም ብዛት፣ ደም ፍላት ይሉኛል አለች አባቷ ወዲያው ታክመው ወዲያው ድነው እቤታቸው ባለመመለሳቸው ተናዳ። የቆየ ነው ወይስ ገና የመጀመሪያቸው ነው? ሙሉ በሙሉ አዲስ ባይሆንም እንደዚህ ሲያደርጉ የመጀመሪያ መሆኑ ነው። ታዲያ ምን የተለየ ነገር ቢያጋጥማቸው ነው ድንገት እንዲሆኑት? ሲል ከማርታ መልስ ለመጠበቅ ሳይሆን እንዲያው መጠየቅ ስላለበት ብቻ ጠየቀ። የባለጌ ሚስት ባል በመሆኑ ነው። አመለጣት። ምንም ማድረግ አልቻለችም። ራሷን መቆጣጠር በምትፈልገው ደረጃ አልተቆጣጠረችም። ሳሙኤል ደረት ላይ ተለጥፋ መንሰቅሰቅ ጀመረች። እጆቹ በወገቧ በኩል አልፈው ላዩን ጀርባዋን ዞሮ ጠምጥሞ ያዙ። የእሷም እጆች በትከሻው በኩል ግራና ቀኝ ማጅራቱን ዞሮ ተገናኝተዋል። ጡቶቹ አወጉት። እቅፉ አቃጠለው። ትንፋሹ አፈነው። ወከክ በሚያሰኝ ውጋት ቃጠሎና አፈና ተለበለበ። በላብ ሰጠመ። ገነትን ያቀፈ ቢመስለውም ልዩነት እንዳለው ግን ተሰምቶታል። የገነት ያቀልጣል፣ ያሟሟል። ማርታም የራሷ ትንፋሽ ገደል ማሚቱ ለብሶ ሰመመን ውስጥ ከተታት። እቅፏ ውስጥ ያለው ሳሙኤል በሐሳቧ ካለው ሳሙኤል ቢመሳሰልባትም የገነት ሳሙኤልና የሷ ሳሙኤል እንደሚለያዩ ታውቃለች።
እንተያያለን አለች ለራሷ። ሳሙኤል አይዞሽ ማርቲ ከማለት ውጪ ያከለው ነገር የለም። ይህንኑ ከመደጋገምና ጀርባዋን በቀስታ ከመጠፍጠፍ ሌላ ቃል መናገር አልቻለም። ሐሳቡ ሸፍቷል። በርካታ ጥያቄዎችም ተሸክሟል። እቅፎቻቸውን አላልተው ትንሽ ዘና ሲሉ ማርታ የሰራችው ስህተት ክብደት ከምትገምተው በላይ ሆነባት። የቤቷ የቤተሰቦቿን ገመና ለሳሙኤል አሳልፋ ማስረከቧ ጸጸታት። ግን ለምን ብላ ራሷን ደጋግማ ብትጠይቅም ሙሉ በሙሉ በሳሙኤል ቁጥጥር ስር መግባቷም ካልሆነ በስተቀር ሌላ የሚያረካ መልስ ማግኘት አልቻለችም። እንደገና ግን ለምን ስትል ጠየቀች ራሷን፣ ትክክለኛውን መልስ ከመፈለግ ይልቅ ከመራራ እውነት ለመሸሽ በመምረጥ። ገነት፣ ጀማልና ሳሙኤል የዳንኤልን ጉዳይ በሚገባ አጤኑት። ጀማል ቤት ተቀምጠው የጀማል እህት ያፈላችላቸውን ሻይ እየጠጡ ያሏቸውን ምርጫዎች መርምረዋል። ጥቅምና ጉዳቱን ገምግመውታል። ጉዳት አላዩ፣ ጥቅሙ ግን ወለል ብሎ ታይቷቸዋል። የአቶ አድማሱ መታመም ማርታ ሎተሪውን አስመልክታ አባቷን ማነጋገር የምትችልበት ሁኔታ በመዘጋቱና ለወደፊትም የምታነሳበት እድል ሊፈጥር ስለመቻሉ የታወቀ ነገር ስለሌለ እንደ ተፎካካሪ አማራጭ ሆኖ ሊቀርብ አልቻለም። የጊዜ ጫናም አለ። ቪዛው መጣደፍ አለበት። አቶ አድማሱ ቢሻላቸውና ፈጥነው ከሆስፒታል መውጣት ቢችሉም ከዳንኤል ይበልጥ የተመቸ አስተማማኝ ስፖንሰር ያገኛሉ ብሎ መጠበቅ ቀላል አልሆነም። ዳንኤል እንደ ቤተሰብ አባል የሚቆጠር ነው። የገነት የሰፈር ልጅ ከመሆኑም በላይ ከገነት ጋር የቅርብ ትውውቅና አግባብ አለው። በማርታ አባት በኩል ሊመጣ የሚችለው ገነት የማታውቀው ሰው የመሆን እድሉ ሰፊ ስለሆነ አዲስ ትውውቅና መግባባት ሊያስፈልግ ነው። ዳንኤል ብቻ ሳይሆን ወላጆቹም ጭምር ከገነት ጀማልና ሳሙኤል ጋር ተግባቢነት አላቸው። ቃላቸውን የመጠበቅና ገነትን እንደ እህታቸው ሊያስተናግዷት ስለሚችሉ ይበልጥ አስተማማኝ ነው። የገነት እናትም ቢሆኑ ልጃቸው እነ ዳንኤል ቤት የመግባቷ ጉዳይ በመጠኑም ቢሆን ከማሰብና ከመጨነቅ ሊገላግላቸው ይችላል። በመሆኑም በዚሁ በገነትና በዳንኤል የጋብቻ ዕቅድ ያረካ አልነበረም። በተለይ ዳንኤል በውል በማያውቀው ወይም ለራሱ በድፍረት መናገር በማይፈልገው ምክንያት ግጥምጥሙ እውን አልመስልህ አለው። ፍንደቃው ገደብ በማጣቱ ሌላ ነገር ማሰብ አቁሟል። ሐሳቡ ሎተሪው፣ ጸሎቱ ሎተሪው፣ ህልሙ ሎተሪው ሆኗል። ዳንኤል የመጨረሻውን መልስ ከጀማል ካገኘ በኋላ አባቱ አቶ ታምሩ ፈቀደ ጋር ሄዶ ልዩ ጥረት አድርጎ ያገኘ ይመስል ዜናውን በኩራት አቅርቦታል። የማንንም ደላላ እርዳታ ሳይፈልግ ያውም ገነትን የመሰለች ያስገኝለትን ግጥምጥም ራሱ በቀጥታ መፍጠር በመቻሉ ትዕቢቱ ካፍንጫው አልፎ ግንባሩ ላይ ደርሷል። አባቱም አሜሪካ ለሚገኙ ልጆቻቸው ሁለት የስልክ ደውለው ልጃቸው ራሱ የሎተሪ አሸናፊ የሆነ ያህል የምስራቹን አስተላልፏል። ልጃቸው አሜሪካ ሄዶ ቁም ነገር ሲሆን ታይቷቸው ደስታቸው ከወዲህ ገደብ አጥቷል። ዳንኤልም ውጭ ያሉት ወንድሙና እህቱም በስልክ አግኝተው ስለ ሁኔታው ሲጠይቁት እንዲያፋጥኑለት ተማጽኗል። ማርታ ስለ ዳንኤል መገኘት የሰማችው ከጀማል ነበር። እሷ ታደርገዋለች ተብሎ ሲጠበቅ የነበረ ነገር እንዳሰበችው ሳይሳካ በመቅረቱ ብታዝንም አስተማማኝ ስፖንሰር በመገኘቱ ተደስታለች። አብሶ ስለ ዳንኤል ስትሰማ ገነት እንድትሄድላት ከመፈለግ ብቻ ሳይሆን ለገነት የምትመኝላትን የወደፊቱን ቆንጆ ሕይወት ያውኑ ጥሩ ጅምር ነው ብላም በማመኗ ደስተኛ ናት። ጀማል ለቴዎድሮስም መንገር ፈልጎ ሊያገኘው ባለመቻሉ ቴዎድሮስ ስለ ዳንኤል የሰማው ከሀና ነው። ሀናና ቴዎድሮስ የዳንኤልን መገኘት አልወደዱትም። ሆኖም ቴዎድሮስ በነጀማል ውሳኔ ያመነ መስሎ በሂደቱ መርዳት የሚችለውን ሁሉ ለማድረግ ፈቃደኝነቱን ሞቅ ባለ ስሜት ገልጿል። ከዳንኤል ቀጥሎ ደስተኞች ተርታ ውስጥ የምትገኘው ገነት ናት። ዳንኤልን ከማክበር አልፎ እንደሚፈራት ሁሉ ገምታለች። ለጨዋታና ለተለያዩ ጉዳዮች ቀበሌ በተገናኙ ቁጥር በርካታ የሰፈሩ ጎረምሶች እንደሚያደርጉላት ማንም ሰው ገነትን እንዳይተናኮል አላስፈላጊ ጥበቃ ያደርግላት እንደነበር ታውቃለች። አልፎም ካቻምና አሜሪካ ከሄደችው የዳንኤል እህት ጋር ይግባቡ ስለነበር እዚያ ወዳ ከሷ ጋር የማረፏ ጉዳይ ስታስበው ከቤት ወጥታም ዘመድ ቤት እንደሚሄድ መስሎ ስለታያት ተረጋግታለች። የስፖንሰሩ ጉዳይ እንደዚህ በአጭሩ አምሮ በመጠናቀቁ እፎይታ ሰጥቷታል።
ገንዘብና ስፖንሰር መሆን የምትችል ሳባ መኮንን የመሰለች ሰው እንዲህ በቀላሉ ማግኘቱ የልብ ልብ ሰጠው። አሜሪካም ጣቱ ጫፍ ላይ ያለች መስላ ተሰማችው። በጭራሽ ማምለጥ የሌለበት እድል ነው። እንደምንም በአጭር ጊዜ ነገሩን አሳክቶ ራሱና ሳባን ማስደሰት ብቻ ሳይሆን ገነትንም ትምህርት የመስጠት ኃላፊነት አለበት። ጓደኞቹና ዘመዶች ሁሉ ዲቪ የደረሳት ሴት ፍለጋ በየቦታው አሰማራ። እንዳሰበው ገረመው የሚከፍለውን ገንዘብ መጠንና የሚያቀርበው ስፖንሰር ማንነት አንዲት የዲቪ አሸናፊ ወጣት ማረከለት። ሌላ ሌላውም ባልተጠበቀ ፍጥነት ተጠናቀቀ። ገረመው ልጅቷን 20 ሺህ ብር ከፍሎ በራሱና በልጅቷ መካከል የጋብቻ ውል ፈጸመ። ፎርሙ ተሞላ። ሳባ መኮንን ስሟ በስፖንሰርነት ሰፍሮ ተላከ። የቪዛ ማዕከሉም የገረመውን ስሜት የተረዳ ይመስል ረዥም ጊዜ ሳይፈጅ አጽድቆ ላከለት። ይህንኑ በጉጉት የምትከታተለው ሳባ በአሜሪካ ኤምባሲ ሰራተኞች በቀላሉ ተቀባይነት ሊያገኝ የሚችል affidavit of sponsor ላከችለት። የትምህርት ማስረጃ፣ የፖሊስ ሪፖርት፣ የልደትና የጋብቻ ሰርተፍኬቶች እንዲሁም የጤና ምርመራ ውጤት ይዘው ለቃለ መጠይቅ የሚቀርቡበት ቀን ቀጠሮም ተይዞላቸዋል። አቶ አድማሱ ፈለቀ ሆስፒታል ውስጥ ለ6 ቀናት ቆይተው ተሽሏቸው ቤታቸው ከተመለሱ 2 ቀናት ሆኗቸዋል። ለጊዜው ሻል ቢላቸውም እንደ ሐኪሞቻቸው እምነት ሁኔታቸው አስተማማኝ አይደለም። ዳሩ ውጭ ሄደው ሕክምና እንዲያገኙ በቤተሰቦቻቸው ቢለመኑም ከትንሽ ጊዜ በኋላ እንደሚሻላቸው በመተማመን ንቅንቅ አልላሉ። ማርታ አባቷ ከታመሙ ጀምሮ ስራ አልገባችም፣ ከጎናቸው አልራቀችም። ከጓደኞቿ ጋር ለመገናኘት ግን ጊዜ ነበራት። ሐና፣ ገነት፣ ጀማልና ቴዎድሮስ ተመላልሰው አባቷን በመጠየቅና ማርታንም በማጽናናት በእጅጉ የደከሙ ቢሆንም የሳሙኤል የተለየ ነበር። የማርታን ውለታ በዚህ አካክሰዋለሁ ብሎ ባያስብም በዚህ መጥፎ አጋጣሚ ጓደኝነቱን ለማሳየት የሚችለውን ሁሉ አድርጓል። ሳሙኤል 2 ሙሉ ቀን ከስራ ቀርቶ ከማርታ ጋር ሆስፒታል መዋል ብቻ ሳይሆን አንድ ሌሊትም አድሯል። ማርታን ለማበረታታት ያላደረገው ነገር የለም። ሕይወቱን ሙሉ ያጠራቀመውን ዕውቀትና ልምድ በእነዚህ 6 ቀውጢ ቀናት ሳይቆጥብ ማርታን ለመርዳት ተጠቅሞበታል። ብዙ፣ በጣም ብዙ አውርቶላታል፣ አጫውቷታል። ያለችበት ጊዜ ቦታና ሁኔታ ረስታ ዘና እንድትል አድርጓታል። አስቋታል፣ አስለቅሷታል፣ አሳዝኗታል፣ አስደስቷታልም። በትረካውም በጨዋታውም ማርታ በራሳቸው ይተማመናሉ ከሚባሉት ተርታ የምትገባ መሆኗን ማየት ባይከብድም በችግር አልተሞከረችም። አሁን ግን ሳሙኤል በቲዮሪ ሲያወራላት የነበረውን ሁሉ በአንዴ ተግባር ውስጥ መታየት የግድ የሆነባት ሁኔታም ተፈጥሮ ማርታ ፈተና ውስጥ ገብታለች። ሳሙኤል እጎኗ በመሆን ሸክሟ ያለ አግባብ ከባድ እንዳይሆን ነገር ግን ራሷ እንድትሸከመው አግዟታል። ጉዳዩን በተመለከተ የሚሰማትን በግልጽ እንድትናገር እድል ሰጥቷታል። አባቷ ሆስፒታል በገቡ በአራተኛው ቀን ምሽት ጥቁር አንበሳ ሆስፒታል ግቢ ውስጥ ሰልጣኝ ዶክተሮች በሚኖሩባቸው ቤቶች አካባቢ ባለው ሜዳ ላይ ተቀምጠው የተጨዋወቱት እስካሁን ማርታ ጭንቅላት ውስጥ አዲስ ነው። እያንዳንዷን ቃል የምታስታውስ ይመስላታል። ሳሙኤል ጨዋታቸውን የጀመረው ማርቲ፣ አባትሽ ያሉበት ሁኔታ ስታጠኙ ምን ይሰማሻል ብሎ በመጠየቅ ነበር።
ማት ነገር ይሰማኛል። የማውቀውም የማላውቀውም ስሜት አንድ ላይ ተቀላቅሎ ይጫጫነኛል።
እስቲ ከምታውቂያቸውን ጀምር።
ጭንቀት፣ በቃ ባዶነት፣ አብሶ ፍርሃት ጨምድዶ ይዞኛል
አለች ተሰማኝ የምትለውን ሁሉ በፊቷ ገጽታ ለመግለጽ እየሞከረች። ለምን በምን የምትፈሪ ይመስልሻል?
እኔ እንጃ።
ከፈለግሽ ማሰብ ትችያለሽ። ካሰብሽ ደግሞ ማወቅ ላያቅትሽ ይችላል።
ልክ ነህ። ነገር ግን የማሰቢያ ወኔ ሳይሟጠጥ ይቀር አይመስለኝም። ሰሞኑን ከተገነዘብኳቸው ቁም ነገሮች አንዱ ማሰብ ወኔ እንደሚጠይቅ። ሙት ሳሚ፣ ማሰብ የሚያስፈራ ነገር መስሎ ታይቶኝ አያውቅም ነበር። ለካ ማሰቡን በመምረጤ ወይም ማሰብ የሚገባኝን ሁሉ ማሰብ ይመስለኝ ስለነበር ነው ያ ሁሉ እርጋታ።
ሳሙኤል ፈገግ አለና ለምን ማሰብ ያስፈራሻል?
እኔ እንጃ። ይህንኑ ለመመለስም እኮ ማሰብ ላይ ያስፈልግ ነው
ስትል ሳሙኤል ሊያፍነው ከሚፈታተነው ሳቁ ጋር ትግል ውስጥ ገባ። ማርታ በጀመረችው ኮስታራነት ቀጥላ እስክትጨርስ በሳቅ ሊያቋርጣት አልፈለገም። የያዙትን የጨዋታ ለዛና አካሄድ ከወትሮ ሲያንስ በሁኔታውና በሰጡት አትኩሮት ትንሽ የተለየ በመሆኑ በዚሁ ቀጥሎ እዳር እንዲደርስ ይፈልጋል።
ማርታ ራሷ እንደ ዛሬ ከፍተኛ ጥልቀት ባለው መልኩ ከሳሙኤል ጋር ለብቻቸው ውይይት ውስጥ ገብታ አታውቅም። እሱማ አላውቅም ለማለትም ማሰብ ይጠይቃል አለ ፈገግ ብሎ። ማርታ በመጠኑ ሳቅ ብላ ልክ ነህ አለችና ባለችበት አቀረቀረች። ሳሙኤል በዚህ ሁኔታ ወጥሮ ሊይዛት አልፈለገም። ሰሞኑን ያጋጠማት ፈተና ራሱ ቀላል ስላልሆነ በአሁኑ ሁኔታ ከማርታ ብዙ መጠበቅ ከበደው። እንድታስብ ማስገደድ ተገቢ አልመስል ስላለው ሊያግዛት ፈለገ። እሺ ከአንድ ነገር እንነሳ። ማለትም አንቺ ራስሽ ካልሽው ማሰብን መፍራት ጀምረሻል አይደለም እንዴ ብሎ ሲጠይቅ ዝም ስትለው ማርታ ሰምተሽኛል ሲል ድምጹን ከፍ አድርጎ ጠየቃት።
እያዳመጥኩ ነው ሳሚ። በእርግጥ በጣም መፍራት ጀምሬያለሁ።
የራሱ አንድ ፍንጭ ይመስለኛል። ከዚህ በፊት የማታውቂው የፍርሃት አይነት በዚህ በአሁኑ ሰዓት ባጋጠመሽ ችግር ወቅት መምጣቱ ከአባትሽ መታመም ጋር አያያዝም ትያለሽ?
የሚያያዝ ሊሆን ይችላል
ብላ በአንድ እጇ ጭንቅላቷን ያዘች። ማሰብ አለማሰቧን ጭንቅላቷን በማሻሸት ማወቅ ትችል ይመስል ከሌሎች ስሜቶችሽ ጋርም ማያያዝ ይቻላል። ቅድም ያልሽው ራሱ እዛ ውስጥ ፍርሃት ከጭንቀት ከበቀልና ከባዶነት ስሜት ጋር ይገናኛል። እንዳውም የነሱ ውላጅም ሊሆን ይችላል። ምናልባት ከዚህ በፊት እስከዚህ ማሰብን ራሱን እስከ መፍራት አለመድረስሽ በእነዚህ ስሜቶች አለመጎብኘትሽ ሊሆን ይችላል። ቢያንስ አሁን ባለሽበት ደረጃ ተፈታትነውሽ ላያውቁ ይችላሉ።
እሺ
አለች ገባኝ ከሚል ይልቅ ቀጥል የሚል ጎልቶ እየታየባት። እነዚህ ስሜቶች አዲስ ናቸው ብለሻል ወይም አሁን በሚሰሙሽ ደረጃ አታውቂያቸው ማለት ነው
ይመስለኛል። አላውቃቸውም።
እንግዲህ እዚህ ጋር logically አንድ ጥያቄ ማስከተል ይቻላል። እነዚህ ነገሮች ለምን አሁን በዚህ ለየት ባለ መልኩ ራሳቸውን አንቺ ላይ ማስከሰት ጀመሩ? ምክንያት መኖር አለበት።
እሺ
አለች ማርታ። የአይኖቿ ሽፋሎች ከመጥበባቸው የተነሳ የተጨፈኑ እስኪመስል ድረስ ከተቀመጠችበት ትንሽ ወደ ሳሙኤል በተመስጦ ተጠግታም አተኩራ እየተመለከተችው። እነዚህ ስሜቶች ሰሞኑን በአቶ አድማሱ ላይ ካጋጠሙ ችግር ጋር ሊያያዙ ይችላሉ ያልኩሽ ለዚህ ነው። የምትወጃቸው አባትሽ ድንገት ሆስፒታል ገብቷል። የህመማቸውን ቅጽበታዊ ምክንያት መገመት ቢቻልም ህመማቸው ምን እንደሆነ በትክክል ማወቅ እንዳልተቻለ ነው። እንግዲህ ድንገተኝነቱ፣ ከባድነቱ፣ በተለይም ምክንያቱም በትክክል ያለማወቁ ጉዳይ ሁኔታቸውን በጣም አሳሳቢ ከማድረጉ የተነሳ ማሰቡን ለሚያስቸግርሽ ደረጃ እንድትደርሽ አድርጎሻል።
ምን አልክ? ማሰብ መፍራትሽ የችግሩ አሳሳቢነት የፈጠረው ነው ባይና?
በትክክል አንዳንዴ አንዳንድ ነገሮች በጣም አሳሳቢ ከመሆናቸው የተነሳ አለማሰብን ይወልዳሉ። ለምን? ይበልጥ ማሰብ ይበልጥ አሳሳቢነታቸውን ስለሚያጎላውና ግንዛቤ ፈላጊነታቸውን ስለሚያፈጠው ይመስለኛል። ስለዚህ በሌላ አገላለጽ ማሰብን የምንፈራው በደንብ ማሰብ ከመጀመራችን በፊት አስበን ልንገነዘብ የምንፈልገው ችግር ግንዛቤም በግርድፉም ቢሆን ገና ማሰብ ለመጀመር እያመነታን ስንንደረደር ከወዲሁ ስለምናየው ነው።
እውቀትን ነው መፍራት ያዝ ነው በለኝ።
አዎ እውቀትን፣ አዎ እውነትን። አልፎ አልፎ እውቀት ከድንቁርና በላይ ያስፈራል። ለዚህ ነው አምባገነኖች ድንቁርናን የሚያራምድና የሚያጠናክር ስርዓት የሚያዋቅሩትና የሚያደራጁት። ድንቁርና ማሰብ ማስቀረት ወይም ማስወገድ በመቻሉ በቦታው የሚሰፍነው አለማሰብ የውሸት ሰላም፣ ፍቅርና ደስታን በመፍጠር ህይወትን የተረጋጋ ያስመስላል።
መልካም፣ እስቲ ከኔ ስሜት ጋር አያይዘው
አለችው። ነገሩ የገባት ቢሆንም እሱ በራሱ ቋንቋ ሲያስቀምጠው መስማት ፈልጋለች። ሳሙኤል በጥርጣሬ አይን አይቷት ፈገግ አለና ይኸውልሽ ብሎ የሁለት እጆቹን ጣቶች ክብር ነገር እንዲሰሩም አድርጎ አየር ላይ ዘረጋቸው። አንቺ መፍራትን ያልሽው የአባትሽ ሁኔታን አስመልክቶ ማሰብን ነው። ለምን ደፍረሽ ብታስቢና እስከ መጨረሻው ለመዝለቅ ብትሞክሪ ከባድ ችግሮች እንድታይ ስለምትገደጂ ነው ብሎ ቆም አለና ቀና ብሎ ተመለከታት። አፍዛ ደንግዝ ውስጥ የገባች ትመስል ትኩር ብላ እያየችው በጽሞና ትከታተለዋለች። ነገሩን በግልጽ ለማስቀመጥ ብንፈልግ መጨረሻውን ማየት ከባድ አይመስለኝም። ለምሳሌ አንድ ጥያቄ እናንሳ። አባትሽ አንድ ነገር ቢሆኑ። እንደገና ቀና ብሎ ለአንድ አፍታ አያትና ቀጠለ። የአንቺ ህይወት ምን ሊመስል ይችላል? የአንቺና የእናትሽ ግንኙነትስ ምን መልክ ይኖረዋል? የእህቶችሽና የአጠቃላይ የቤተሰቦችሽ ህይወትስ? የአባትሽን ሀብት ንብረት በተመለከተ ሊነሱ የሚችሉ ጥያቄዎች፣ በተለይ የእናትሽ ጉዳይ ቢያፈተልቅና ብዙ ሰው ቢሰማው በሁላችሁም ላይ ሊያመጣው የሚችል ስነልቦናዊ ቀውስና የመሳሰሉትን ብትመለከቻቸው እውነትም ያስፈራሉ። ግን እውነት ስለፈራሽ ብቻ የሚለወጥ ነገር አይደለም። ስለዚህ የግድ መጋፈጥ ሊኖርብሽ ነው።
አለና ቀና ብሎ አያት።
ይገርማል
አለች ማርታ የግራ እጇን ሌባ ጣት እየጠባች አይኗን ከሳሙኤል ላይ ነቅላ ፊት ለፊት ባለው በሽተኞች የተኙበት ህንፃ ላይ ተክላ። ዳሩ አንድ የመጨረሻ ቁም ነገር አለ። አሁን የሚሰማሽ ስሜትና በዚሁ ስሜትሽ ሳትጎጂ ስሜትሽን ማስተናገድ የምትችይበት ደረጃ ላይ መሆንሽ ማረጋገጥ በጣም ጠቃሚ ነው፣ መሰረታዊም ይመስለኛል። ሰዎች በራስ መተማመን የሚሉትም ይህንኑ ነው ሲላት ማርታ ድንገት ከተቀመጠችበት ተስፈንጥራ ተነሳችና መሳቅ ጀመረች። ሳሙኤልም ተቀላቀላት።
በራስሽ እምነት የለኝም አልከኝ አይደል ሳሙኤል
ብላ አሁንም በረጅሙ ሳቀችና ድንገት ጭጭ አለች።
ልክ ነህ ሳሚ፣ በጣም አመሰግናለሁ። አንተ ለእኔ ምን እንደሆንክ ልነግርህ አልችልም
ብላ ወደሱ ቀረብ አለችና ቀኝ ክንዱን በሁለቱ እጆቿ መሃል አስገብታ አሻሸችው፣ ጨበጠችው፣ ጨመቀችው። ሳሙኤል ፈገግ አለ፣ የደስታ ፈገግታ። ኤደን የሆነ ሁሉን ሰማች። ገነት የሎተሪውን ሂደት በተመለከተ ለጓደኛዋ ሪፖርት ስለምታቀርብ ስለ ሎተሪው ኤደን የገነትን ያህል ታውቃለች ማለት ይቻላል። በመሆኑም ጀማል ገነት ዳንኤል ጋር ብትጎዳኝ ሳይሻል አይቀርም በሚል ያቀረበው ሐሳብ ተቀባይነት እንዳገኘ ኤደን ስትሰማ ሎተሪው ለሷ የደረሰላት መሰላት። እሷ ሳትቸገር ነገሩ በራሱ በዳንኤል በኩል እዚህ መድረሱ አስደሰታት። ካሁን ወዲህ ለዳንኤል ያላት ስሜት እንዳይጋለጥባት ሳትሰጋ ገነትን መገፋፋት ትችላለች። በእርግጥ ለዳንኤል ያላት ስሜት በግልጽ አውጥታ አሳይታው ወይም አዋይቶ አታውቅም። ሌላው ቀርቶ ለዛች በጣም ለምታምናትና ለምትወዳት ጓደኛዋ እንኳን አልተነፈሰችላትም። ወደደች መባል ስንፍና ወይም ድክመት ይመስላታል ኤደን። ዳሩ ፊት ለፊት ባይነገረውም ወንድ ሲወደድ ራሱ የማወቅ ኃላፊነት አለበትና እስካሁን ሳያውቅ ቆየ ማለት አይቻልም በሚል እምነት ቅርርባቸው አንድ ቀን ወደ አዲስና የላቀ ምዕራፍ ይሸጋገራል በሚል ተስፋ ቆይታለች። ይህንን ዕድል አሁን የተፈጠረ መሰላት። በዚህ አጋጣሚ ለመጠቀም እንድትችል ገነትን የሚያናድድ አነጋገር አስወግዳ በዘዴ በማበረታታት የሎተሪውን ሂደት እንድታቀላጥፍ ለማገዝ ወሰነች። ገነትና ኤደን የማርታን አባት ለመጠየቅ ሄደው ማርታን እያጫወቱ አብሯት ብዙ ቆዩ። መሽቶ ለአቶ አድማሱ መልካሙን ሁሉ በመመኘትና ማርታንም በማጽናናት ተሰናብተው ከክፍሉ ወጡ። ወደ ሰፈራቸው ለመሄድ ታክሲ ወደሚወስድበት የሆስፒታሉ በር ሲያዘግሙ ኤደን አንድ ሐሳብ ብልጭ አለባትና
ገንዬ ማርታ አላሳዘነችሽም?
በማለት ጠየቀቻት።
ሆዴን የበላችሁ። ውይ ቀርበሽ አውቀሻት ብትሆኚ የባሰ ትንሰፈሰፊላት ነበር
በማለት በማርታ ስብዕናና ባጋጠማት ችግር ተነክታ እንቧን መጥረግ ጀመረች።
ማርታን በደንብ ባላውቃትም አሁን ካየሁት ብቻ እንኳን አንድ ትምህርት ቀስሜያለሁ። የምን ትምህርት?
አለች ፊቷን ከአስፋልት ወደ ጓደኛዋ ዙራ።
የወላጅ ፍቅር፣ ልጅ ለወላጅ ያለው ፍቅር፣ ማርታ ለአባቷ ያላት ፍቅር። ገንዬ አባቷ እንዴት እንደምትወዳቸው ልነግርሽ አልችልም። እውነት ሄድዬ፣ ልክ እንዳንቺ እናትሽ እንደምትወጂው ማለት ነው
አለች እንዳትደነቃቀፍ የምትራመድበትን ደረጃ እየተመለከተች።
ሁሉም የራሱን ፍቅር ከፍ ለማድረግ ቢሆንም ከሞላ ጎደል ግን እንዳልሽው ማለት የሚቻል ይመስለኛል
አለች ገነት ንጽጽሩ ትንሽ አሳፍሯት።
ታዲያ ለወላጆቻችን ያለን ፍቅር ይህን ያህል ጥልቅ ሆኖ እንደዚህ የሚያስጨንቅ ከሆነ ተቃራኒ ጾታ ላይ በምናሳድረው ፍቅር ምክንያት ይበልጥ ልንጨነቅ እንደምንችል ሳስበው ከባድ ቅሬታ ይሰማኛል።
ገነት አልገባትም።
ኤድዬ ያልሽው በትክክል ባይገባኝም በቅድሚያ ግን ምን ቅር እንዳሰኘሽ ንገሪኝ። አዎ ግን መቼም እንደምታውቂው በሎተሪው ላይ ብዙ ብለናል፣ ብዙም ጨቅጭቄሻለሁ። ሎተሪው ሊያስደስትሽ ሲገባ ለእናትሽና በተለይ ለሳሙኤል ባለሽ ፍቅር ምክንያት መምረጥ አቅቶሽ መቸገርሽ ሳይገባኝ ቆይቻለሁ። አሁን ግን ምን እንደሚሰማኝ ታውቂያለሽ? ከመጠን በላይ መመጻደቄን። እውነቴን ነው። ለፍቅር ሲባል አሜሪካ ቀርቶ ሕይወትንም መስጠት እንደሚቻል ገና ዛሬ ነው የገባኝ። እስቲ አሁን ከሁኔታዋ ማየት እንደሚቻል ማርታ ለአባቷ ስትል ለማትሆነው ይኖራል?
በጭራሽ አለች ገነት በጓደኛዋ ታይቶ የማይታወቅ የሀዘን ስሜት እንደመደሰትም እንደመገረም ብላ።
ታዲያ አንቺ ከዚህ በላይ ምን አጥፍተሽ ነው እንደዛ ስወርድብሽ የነበርኩት? አንቺ ምን አልሽኝ ገኒ? ከእናትሽና ከሳሙኤል ተነጥለሽ ርቀሽ መሄድ ቀርቶ ማሰቡ ራሱ እንኳን እንዴት አስቀያሚ ነገር መሆኑን ማየት አቃተኝ
በማለት የተሰማትን ጸጸት ለመግለጽ ፊቷን ከሰከሰችው።
ጥሩ ጅምር ነው ኤድዬ
አለች ገነት። ገነት በሎተሪው ምክንያት ማስተናገድ የያዘችውን ቅራኔ የተረዳች መስላ ቀረበች። በጓደኝነታቸውና ለአሜሪካ ባላት ፍቅር ብቻ ሳይሆን ውስብስብ ነገር መገንዘብ የምትችልና ድጋፍ ሰጪ ጓደኛ መሆኗንም ጭምር በማሳየት የገነትን ልብ ይበልጥ ለማሸነፍ ያወጣችው ዕቅድ ሰራላት። ገነት ተደሰተች። ጓደኛዋን አጥብቃ በማቀፍ ሳመቻት። ኤደንም አጸፋውን መለሰች። ተያይዘው በቆሙበት የተጠጋቸው ወያላም ሁለቱም ይዞ ካዛንቺስ ሲልለት ወደ ነበረው ሚኒባስ እየጎተተ አስጠጋቸው። በወያላ ሁኔታ እየሳቁ ሚኒባስ ውስጥ ገቡ። ሳሙኤልና ጀማል ከቪዛው ማዕከል የተላከውን ፎርም በጥንቃቄ መረመሩት። ስህተት መስራት የማይታሰብ ነው። ገነትና ዳንኤል በተገናኙበት ከዳንኤል አባትና አሜሪካ ካለው ወንድሙ ጋር በስልክ በመነጋገር ከተግባቡ በኋላ ፎርሙ ተሞልቷል። ገነትና ዳንኤል የጋብቻ ውል ፈጸሙ። የዳንኤል ወንድም ጌታቸው ታምሩ በስፖንሰርነት ሲመዘገብ የመኖሪያ አድራሻው፣ ስራውና ከገነት ጋር ስላለው ዝምድና ተገልጿል። ጌታቸው የገነት አክስት ልጅ ሆኗል። የገነትም ስራ ሰፍሯል። የምትሰራበት company ጸሐፊ የሚል ማዕረግ ሰጥቷታል። ፎርሙ ወደ ቪዛው ማዕከል ሲላክ ኮፒው ጌታቸው ጋር እንዲደርስ ተደርጓል። ጌታቸውም ፎርሙ ላይ የሰፈረውን ዝምድናና ኃላፊነት መሰረት affidavit of support ይልካል። በሚሰጣቸው የቀጠሮ ቀን አዲስ አበባ ወደሚገኘው አሜሪካ ኤምባሲ ይዘውት ይቀርባሉ። ሰነዱ በተሟላ መልኩ መቅረቡ ሲረጋገጥ ሎተሪው የመጨረሻው ምዕራፍ ላይ ይደርሳል። እስከዛው ሁሉም በተስፋ ይጠባበቃል። ፎርሙ ታህሳስ ወር ወደ ቪዛው ማዕከል ተላከ። ማርታና ሀና ተገናኝተው ሲጫወቱ እንደ ወትሯቸው ሊሆኑ አልቻሉም። አብረው ተቀምጠው ሁለቱም በየፊናቸው በሐሳብ ይነጉዳሉ። ሀና ከቴዎድሮስ ጋር ያላትን ግንኙነት እያጠናከረች በሄደች ቁጥር ጓደኛዋን ይበልጥ የካደች ስለሚመስላት የጥፋተኝነት ስሜት እረፍት ይነሳታል። ለዛውም ቴዎድሮስን ለማስደሰት ስትል የምትለፋውን ያህል ውጤት እንደምታገኝ እርግጠኛ አይደለችም። ማርታም በሕይወቷ ለመጀመሪያ ጊዜ በራሷ መተማመን ባልቻለችበት ሁኔታ ላይ ትገኛለች። በተለይ አባቷ ድንገት ሆስፒታል ከገቡበት ዕለት ጀምሮ ሳሙኤል ያሳያት ድጋፍ፣ ቀረቤታና እሷን ለማጽናናት ያደረገው ከንጹህ ጓደኝነት የመነጨ ጥረት ስታስበው ሕሊኗን ይቆጠቁጣታል። ሳሙኤል ለሷ ያለውና እሷ ለሷ ያላት ስሜት ልዩነት ባገናዘበች ቁጥር የከሃዲነት ስሜት ቀስፎ ይዛታል። በጓደኞቿ መሃል ብቸኝነት ተጠናውቷት ለብቻዋ መብሰልሰል ከጀመረች ቀናት አስቆጥራለች። ሳሙኤል ለሷ ያለው አመለካከት ሳይቀርም እሷ ለሷ ያላት ድብቅ ስሜትና ያውጠነጠነችው ሴራም በወንጀለኛነት ስሜት ቀፍድዷት መላወሻ አጥታለች። በገነት ላይ ያላት አመለካከትም ከዚያው አይለይም። አቶ አድማሱ ከታመሙበት ጊዜ ጀምሮ ገነት ማርታን ለማጽናናት ከፍተኛ ጥረት አድርጋለች። ከአቅሟ በላይ ተጨንቃና ተጠባ የተለየ ምግብ በማዘጋጀት ሆስፒታል ድረስ እየተመላለሰች ማርታን እያግባባች ለመመገብ ያደረገችው ጥረት ማርታ ስቃይ ውስጥ እንድትገባ የበኩሏን እገዛ አድርጓል። ገነት ከስራዋ እያስፈቀደች አብራት በመሆንም ያሳለፈቻቸው ጊዜ ስታስታውስ ራስ ምታት ይነሳባታል። አብሶ አንድ ምሽት ገነት ሆስፒታል ለማደር ያንገራገረችው ማርታ ስታስብ ራሷን እንደገና መመርመር እንደሚያስፈልጋት ለራሷ ትናገራለች። ማርታ የቴሌቪዥኑን ድምጽ ከፍ አረገችና በረዥሙ ተነፈሰች።
ሀኒ
አለች ጓደኛዋን በቀጥታ እየተመለከተች።
አባቴ በመታመሙ እኔ ብቻ ሳልሆን ሁላችሁም ጓደኞቼ ከኔ ጋር ሆናችሁ በመቸገር ያሳያችሁት ፍቅርና ያደረጋችሁልኝ ውለታ ምንጊዜም የሚረሳኝ አይደለም
አለች። በችግር ጊዜማ ካልተረዳዱ ጓደኝነት ምን ትርጉም አለው? አለቻና በአባባሉ ትክክለኛነት ተማምና አስቀድማ ያጠናችው ይመስል እንዳይጠፋባት በጥድፊያ
ይገባኛል። ሆኖም ያየሁት ከጠበቅኩት በላይ በመሆኑ።
ሀና ማርታ የጀመረችውን ሳትጨርስ በማቋረጥ
እባክሽ ተይው፣ ከዚህ የቀለለ ነገር የለም
በማለት ነገሩን ልታጣጥልባት ሞከረች።
እንዲህ ቀላል አይምሰልሽ። በተለይም ገነት የዋለችልኝ ውለታ በጣም ነው የተሰማኝ።
ሀና የገነት ስም ሲነሳ ጆሮቿን ቀሰረች። ይበልጥ ልታወጣጣ ፈለገች።
ገነትም ብትሆን ግዴታ አለባት። አንቺ ለእሷ ስትይ ብዙ ደክምሽ የለ? እሱም ታዩ ገነትና ሳሙኤል ባያውቁ እኔና አንቺ እናውቃለን። ለገነት ስል የሰራሁት ቅንጣት ታክል ቁም ነገር የለም። እኔ ስለ ሳሙኤል እንደዛ ሳስብ፣ ገነት ግን በቅንነት እንደ ጓደኛው አቅርባ ከኔ ጋር ስትቸገር ሳያት ራሴን የታዘብኩት።
የነገሩ አካሄድ ከገመተችው ውጪ መሆኑን ሀናን ከነከናት። ማርታ ገነት ላይ የተለየ አመለካከት ማሳደር መጀመሯን የሚያሳይ ፍንጭ በመሆኑ ልታሰፋ አሰበች።
ቢሆንም ያን ያህል የሚያሳስብ ጉዳይ አይመስለኝም።
ማርታ ቴሌቪዥን ትከታተል ይመስል አይኖቿን ስክሪኑ ላይ ተክላ
አልገባሽም። እኔ ገነት ላይ የያዝኩት ያልታወጀ ዘመቻና እሷ እኔን ከልቧ አቅርባ እንዲያ መንገብገቧ ህሊና ላለው ሰው እንቅልፍ አይነሳም ብለሽ ነው? ልክ ነሽ፣ ነገር እኮ ይከብዳል
አለች ሀና ያዘነች በመምሰል አጋጣሚው በሚያመቻት ለመቀየስ።
ነገር ግን የነሱ መለያየት አንቺ የፈጠርሽው አይደለም። አብሶ አሁን ስፖንሰር ከአንቺ ውጭ ራሳቸው በማግኘታቸው እስከዚህ የምትጨነቅበት ጉዳይ እንዳይሆን ሆኗል።
የማርታ ትዕግስት ማለቂያው እየተቃረበ መጣ።
ስሚያና አንቺና እኔ አንቺ ካልሽው በላይ እናውቃለን። መልካም በሚያስብልሽ ሰው ላይ መጥፎ ማሰብ ተገቢ አይደለም። በተለይ እኔ ሰሞኑን የገጠመኝ አይነት ችግር ቢገጥምሽ ይበልጥ ይገባሽ ነበር። የፈለገው ይሁን ገነትን ለመጉዳት ማቀድ ቀርቶ ማለም አስቀያሚነቱ ለኔ ጉልህ ሆኖ ነው እየታየኝ ያለው። ስሚ፣ ይህንኑ ተንኮል መተብተብ ከጀመርን ጊዜ ወዲህ የተማርኩት ነገር ቢኖር ተንኮልም ትርጉም እንዲኖረው ያ ተንኮል የሚሸረበት ሰው ራሱ ቢያንስ ትንሽ ተንኮል ቢጤ ማድራት የሚችል መሆን እንዳለበት ነው። ሌላውን ተይና ገነትና ሳሙኤል እንኳን በእኔ በጓደኛቸው
በእጆቿ ቅንፍ እየሰራች ነበር።
በሌላም ቢሆን ሴራ ይተበተብብናል ብለው የማይጠራጠሩ ናቸው። ታዲያ አምኖሽ በወደደሽ ላይ ተንኮል በማውጠንጠን የምታገኙ የፈለገው ምንም አይነት ጥቅም ይሁን የሚያረካ ይመስልሻል?
ማርታ ተወራጨች።
ወዳጅን መጉዳት እኮ ጥረት የሚጠይቅ ክንውን አይደለም ሀና
በማለት ከተቀመጠችበት ተነስታ እግሮቿን ለማፍታታት እጆቿ ወደኋላ አዙራም ጠባቡ ክፍል ውስጥ እንደመራመድ ቃጣት። ያና ልብ በተስፋ መዝለል ጀመረ። ማርታ ለገነት ስትል ሳሙኤልን ብትተወው ቴዎድሮስ እቅዱን ለማሳካት የተሻለ እቅድ ስለሚኖረው አጋጣሚውን ወደደችው። ያለምንም የሐሳብ ግርግርና ግጭት ዘላ በመግባት ጥርጣሬ ውስጥ መውደቅ ግን አልፈለገችም።
በእርግጥ ነገሩ አሳሳቢ ቢሆንም እቅዳችን ለመተግበር የተሻለ መንገድ ያለን ስለማይመስለኝ ከሁለቱ መጥፎ ነገሮች መምረጥ ሊኖርብን ነው። በበኩሌ በያዝነው ብንገፋ ይሻላል ባይ ነኝ። የሚያስለፈልፈኝ ምን ሆነና ይኸው አይደል ሀኒ
አለች እየተቀመጠች ማርታ። መጨረሻ ላይ ሀና መሄጃ አጥታ መቀርቀሯ ትንሽ እርካታ ሰጣት። እቅዷን እርግፍ አርጋ መተው የሚያስችል ወኔ ማሰባሰብ አልቻለችም። እቅዷን የምታወግዝበት ስሜት ግን አግኝታለች። ይህም ውስጥ ለውስጥ የሚቦረቡራት የአጥፊነት ስሜት የያዘችውም ትግል የመቋቋም እድል የሚያስገኝላት መስሎ ስለታያት ለጊዜውም ቢሆን መለስተኛ እፎይታ ተላበሰች። ሀና በቅጽበት የገነባችው ተስፋ በቅጽበት ሲናድ ወለል ብሎ ታያት።
ማርትዬ፣ ነገርየው ይህን ያህል ካስጨነቀሽ ከሳሙኤል ጋር ያለሽን ግንኙነት ለመቀነስ ብትሞክር የሚሻል አይመስልሽም? የህሊና ጸጸት ውስጥ ገብተሽ ከምትረበሺ ለመራቅ ስትሞክሪ የሚደርስብሽ ፈተና መጋፈጥ ሳይቀልሽ አይቀርም
ብላ ለማንሰራራት ተሟሟተች። እንዲህ ደፍራ በመናገሯ ቴዎድሮስ ቢያውቅ ምንኛ ባለውለታ እንደሚያደርጋት አስባ ከውስጥ ፈገግ አለች። ማርታ የሀና ስሜት የገባት ይመስል
ሳሙኤልም ቢሆን ከኔ ጋር የተቸገረውን ታውቂያለሽ። የጨነቀኝም ይኸው ነው። ስለ ገነት ባሰብኩ ቁጥር ለመሸሽ እፈልጋለሁ። ስለ ሳሙኤል ሳስብ ደግሞ ይበልጥ እንደቀርቡ እገደዳለሁ
አለች።
ግራ የገባው ስሜት ነው
አለች ተስፋ በመቁረጥ ሀና ለእንደዚህ አይነት ውስብስብነት ዝግጁ አልነበረችምና።
እውነትም ግራ የገባ ነገር
አለች ያሉበት ክፍል በር ላይ የቆመችውን ሰራተኛ እየተመለከተች። ማርታን በሐሳብ ለመርዳት ሀና የምታደርገው መፍጨርጨር በማርታ መለኪያ ጥሩ ነጥብ አስቆጠረላት። ቴዎድሮስን ይበልጥ በመቅረብ የሀናን ውለታ ለመክፈል ከራሷ ጋር የገባችውን ቃል አደሰች። ማርታ ለራሷ በቀጥታ የማይገናኝ ነገር መሆኑ ቢገባትም ሀናን ለመርዳት ከምታደርገው ጥረት የምታገኘው እርካታ ያለባትን የጥፋተኝነት ስሜት ያካክስልኝ ይሆናል ብላ አሰበች። አባቷ ስለፈለጓት ተነሳች። የዳንኤል ወንድም ጌታቸው ታምሩ የ33 ዓመት ወጣት ሲሆን አሜሪካ መኖር ከጀመረ 10 ዓመታት አልፎታል። መጀመሪያ አካሄዱ ለትምህርት በሚል ቢሆንም የትምህርት ቤት ደጃፍ አልደረሰም። ሆኖም ምንም ጊዜ ሳያጠፋ ስራ ላይ በመሰማራት የአሜሪካ ሕይወቱን አስተማማኝ ለማድረግ በትጋት ተንቀሳቅሷል። እህቱን ከ2 ዓመታት በፊት በጓደኛው አማካኝነት በውሸት ጋብቻ እስከወሰደበት ጊዜ ድረስ ኖርዝ ካሮላይና ውስጥ ራሊ ከተማ በታክሲ ስራ ተሰማርቶ በቀን በአማካይ ለ14 ሰዓታት ላይ ታች ሲል ቆይቷል። ገንዘብ ለማጠራቀም ከመፈለጉ የተነሳ ይህ ነው የሚለው ማህበራዊ ሕይወት ሳይኖረው በብቸኝነት 8 ዓመት ገፍቷል። የእህቱ መምጣት ነበር ወደ ዋሽንግተን ዲሲ በመዞር አዲስ ሕይወት እንዲጀምር ያስገድደው።
አስቴር መሆን የምትፈልገውን እስክትወስን በአሜሪካ ሕይወት እንድትጨነቅ አልፈለገም። ዋሽንግተን ዲሲ ካቀፈቻቸው በርካታ ኢትዮጵያውያን ጋር እንድትቆይ በማድረግ የእህቱ የልምምድ ጊዜ ማቅለል የዝውውሩም ዋነኛ ምክንያት ነው። በራሊ ከተማ ዕዳው ተከፍሎ ሊያልቅ ምንም ያልቀረው ቤት ባለቤት ቢሆንም ዋሽንግተን ውስጥ ሁለት መኝታ ቤት ያለው አፓርትመንት ተከራይቶ ከእህቱ ጋር በ16ኛው መንገድ ላይ ይኖራል። የመኖሪያ ከተማ ቢለውጥም አሁን በታክሲ ስራ ተሰማርቶ ይገኛል። ምንም እንኳን የጌታቸው ምኞት ቤተሰብ የመመስረት ኃላፊነት ከመሸከሙ በፊት ገንዘብ አጠራቅሞ የግል ንግድ በመጀመር ለመክበር ቢሆንም የእህቱና የጓደኞቹ ምክር ተጽዕኖ ልብ ውስጥ ስር በመስደዱ በቅርቡ ከአንዲት ኢትዮጵያዊት ጋር ተዋውቆ ጓደኝነት ጀምሯል። ባወጡት እቅድ መሰረት ከ6 ወር በኋላ ለሰርጋቸው አዲስ አበባ ይሄዳሉ። የዳንኤል መምጣት ጉዳይ ሲነገረው አዲስ አልሆነበትም። ጌታቸው ብዙ ያሰበበትን ያህል ሰነዱን ፈጥኖ ወደ ገነት በመላክ ውጤቱን እየጠበቀ ይገኛል። የቴዎድሮስ አለባበስ የሁሉንም አይን ስቧል። ልብስ የለበሰ አይመስልም፣ የአሜሪካ ዶላር እንጂ። የለበሰው የሱፍ ልብስ አንድ ነጋዴ ጓደኛው 1200 ዶላር የከፈለበት ነው። ጫማው ሌላ ጓደኛው 450 ዶላር አውጥቶበታል። ሰዓቱ 600 ዶላር ጠይቋል። ሸሚዙ 160፣ ክራቫቱ 92 ፈሶባቸዋል። የእግሩ ሹራብ ሳይቀር አሜሪካ የተገዛ ነው። 39 ዶላር የሚል ተለጥፎበት ነበር ሲገዛ። የተለያዩ የውስኪ አይነቶች የያዙ 16 ካርቶኖች ቀርበዋል። በጎ በሚመኙለት ወዳጆቹ ስድስት ሴቶች ምግብ ማዘጋጀት ስራ ላይ ተሰማርተዋል። አራት ሴቶች እንግዶቹን ያስተናግዳሉ። ለልደቱ መጥተው ግቢውን የሞሉት 22 መኪኖች በሶስት ዘበኞች ይጠበቃሉ። ሀና ዝግጅቱን ትመራለች። ይህንኑ የቴዎድሮስ 40ኛው የልደት በዓል ለማክበር ባለስልጣናት፣ ዕውቅ ነጋዴዎችና ተራ ሰዎች ተገኝተዋል። ሁሉም አቅማቸውና እምነታቸው የፈቀደላቸውን ያህል ገጸ በረከት አቅርበውለታል። ሳሙኤል፣ ገነት፣ ጀማልና ማርታም እንደዚሁ። የማርታ ስጦታ ከሁሉም ለየት ያለ ነው። ቴዎድሮስ የሰጡትን ስጦታዎች በሰጪዎቹ ፊት አንድ በአንድ ሲከፍት ሁሉም ከቀረበው የተለያየ የመጠጥ አይነት የተሞላ ብርጭቋቸውን ከፍ እያደረጉ በሳቅና በሆታ ይንጫጫሉ። የተለያዩ የቤት ዕቃዎች፣ ጌጣጌጦች፣ ሀብሎች፣ ልብስ ነክ ስጦታዎች ቀርበዋል። ካርዶች፣ የዘፈን ካሴቶች፣ መጽሐፍት፣ ሰዓትና የመሳሰሉት ጠረጴዛው ላይ ተደርድረዋል። ቴዎድሮስ ሆነ ብሎ ይሆን በአጋጣሚ የማርታን ስጦታ የከፈተው መጨረሻ ላይ ነው። ማርታ ካቀረበችለት ጥቅል ውስጥ ቱታ፣ ፎጣ፣ ስኒከር ጫማ፣ ካልሲ፣ የዝላይ ገመድና ካርድ አንድ በአንድ አወጣ። ካርዱን በመክፈት ቴዲ ገና ለግላጋ ወጣት ነህና ከፈለክ ልታደርገው ትችላለህ፣ ወዳጅህ ማርታ አድማሱ ብሎ ሲያነብ ሁሉም ጸጥ ብለው ቀሩ። ጀማል ብርጭቆውን ቶሎ አስቀመጠውና ብቻውን በማጨብጨብ ጸጥታውን አደፈረሰው። ሳሙኤል፣ ገነት፣ ሀናና ማርታ ተቀላቀሉት። የተቀሩትም እንደዚሁ ማጨብጨብ ጀመሩ። ሁሉም እንደገና "Happy birthday to you፣ መልካም ልደት ላንተ" እያሉ ብርጭቋቸውን ማጋጨት ጀመሩ። ቴዎድሮስ ማርታ ጋር ጠጋ ብሎ እቅፍ ውስጥ በማስገባት "በጣም አመሰግናለሁ ማርትዬ፣ እንደማደርገውም ቃል ገባልሻለሁ" ብሎ ሲለቃት በጣቶቹ ትከሻዋን ጠበጠባት። የሁሉም አይን ማርታ ላይ አረፈ። ሁሉም በድርጊቱ ተገረሙ። የቴዎድሮስን ተክለ ቁመና በተመለከተ ከአንዴም ሁለቴ አንስታ አስተያየት ሰንዝራ ነበር። አዲስ ነገር ቢኖር የስፖርት ዕቃዎች ተገዝተው መቅረባቸው ነውና ቴዎድሮስ ግር አላለው። ባልጠበቀው አጋጣሚ መቅረቡ ግን ቴዎድሮስንም ቢሆን በአዎንታዊ መልኩ አስገርሞታል። ጨዋታው ደርቶ ሁሉም የቻሉትን ያህል ይጠጣሉ፣ ይበላሉ። የልደት በዓላቸው በትክክል የሚያውቁም የማያውቁም፣ የሚያከብሩትም የማያከብሩም በቴዎድሮስ የልደት ቀን ተምነሸነሹ። ምሽቱ ገፍቶ እንግዶቹ እንዳመጣጣቸው እየተሰናበቱ ሲሄዱ ማርታም ከቴዎድሮስ ጋር ለሚቀጥለው ምሽት እራት ተቃጥራ ከጓደኞቿ ጋር ወጣች። ዳንኤል የዘውትር ጸሎቱን ለማድረስ ልክ እኩለ ቀን ሲሆን እቤቱ ገባ። መብራቱን አብርቶ መስኮቱን ዘጋ። ሽርጡን መኝታ ቤት ወለል ላይ አስተካክሎ ካነጠፈ በኋላ መብራቱን በማጥፋት ለጸሎት ተንበረከከ።
እዚህ ላደረስከኝ ፈጣሪ ክብርና ምስጋና ላንተ ይሁን። ልመናዬን ሰምተህ የተመኘሁትን ማግኘት የምችልበትን ጥርጊያ መንገድ ስለከፈትክልኝ ሕይወቴ አይታው ማታውቅ ደስታ ባለቤት ሆናለች። እባክህ ጌታዬ እንዳጀማመር መጨረሻውን አሳካልኝ፣ አሜን
በማለት ከተንበረከከበት ተነስቶ ሽርጡን አጣጥፎ መብራቱን በማብራት መስኮቱን ከፍቶ አልጋው ጎን ላይ ባለው ወንበር ተቀመጠ።
በተቀመጠበት አባቱ ጸሎቱን አስመልክቶም ሁሌ የሚሉትን አስታወሰ። እግዚአብሔር በንጽህና የሚለምኑትን ሁሉ የሚያደምጥ ቢሆንም ረድኤቱ ግን ራሳቸውን መርዳት ለሚሞክሩ አማኞች ብቻ ነው። የፈጣሪው ረድኤት እስካሁን ባይለየውም መጨረሻው አምሮ ከገነት ጋር ወደ አሜሪካ መብረር የሚችልበት እድል እንዳይጨናገፍበት ራሱን ለመርዳት መሞከር እንዳለበት አሰበ። ሂደቱ ራሱ ጀማልን በማግኘት ቢጀምረውም የሎተሪውም ዜና ያመጣችለትና እንዲሞክር የመከረችው ኤደን ባለውለታው ነች። አሁንም ነገሩ ተጀመረ እንጂ ገና ረዥም መንገድ መጓዝን ይጠይቃልና ሊያገኝ የሚችለውን ያህል እርዳታ ማግኘት ይፈልጋል። ፈጣሪው እስካሁን ልመናውን እያደመጠው ነው። ማን ያውቃል፣ ምናልባት ኤደን የእግዚአብሔር መልእክተኛ ልትሆን ትችላለች። ስለሆነም በጀመረችው ትብብሯ እንድትቀጥል ለመማጸን ኤደን ቤት ደወለ።
Hello።
ኤደን ስልኩን መለሰች። Hello ኤድዬ አለ ድምጿን ወዲያው የለየው ዳንኤል።
Hi ዳኒ
አለች በፈገግታ። አንቺ ልጅ ግን አልጠፋሽም? ጠፋች ስትባል ደስ ይላታል።
ኧረ አልጠፋሁም፣ ይልቅ አንተ ነህ መያዣ የጠፋው።
ለምንድን ነው ተገናኝተን ማንጫወተው ኤድዬ? ደስ ይለኛል ዳንዬ። ላጫውትሽ የምፈልገው ቁም ነገር አለኝ አለ በስልክ ይልቅ በአካል ተገናኝቶ ማመስገን ይሻላል በሚል አዲስ ሐሳብ። ቁም ነገሩን ገና ባትሰማውም በዳንኤል ያነጋገር ቃና ከወዲሁ ደስ ተሰኘች። ምን አይነት ቁም ነገር ዳኒ? አለች ልክ ድንግርግር ያላት በሚመስል። አንቺ ያደረግሽልኝ ብቻ። የጀመረውን በማቋረጥ ለምንድን ነው ማንገናኘው ግን ኤድዬ? እባክሽን እሺ በይኝ ኤድዬ አለ ልክ እንገናኝ ብሎ በተደጋጋሚ ጠይቋት በተደጋጋሚ አሻፈረኝ ያለችው ይመስል።
በጣም ደስ ይለኛል ዳኒ፣ መቼ የት እንገናኝ?
አለች ያለ ወትሯ ከውስጥ የሚገፋፋት ስሜት መቆጣጠር አቅቷት በቃተተ ድምጽ። ተቃጥረው ስልኩን ዘጉ። ሁለቱም በየምክንያታቸው የቀጠሮ ቀናቸው በጉጉት ይጠባበቃሉ። ለኤደን የቀጠሮ ቀን ለዳንኤል ያላትን ፍቅር የምታፍረጠርጥበት ቀን ነው። ዳንኤል ደግሞ የኤደንን ያልተቋረጠ ትብብር ለማግኘት የሚያጠናክርበት አጋጣሚ ነው። ብዙ ጊዜ ከስራ መልስ እንደሚያደርጉት ሳሙኤልና ገነት ወይዘሮ ጽጌረዳን የተኙበት አልጋ ራስጌና ግርጌ ተቀምጦ ይመለከቷቸዋል። በየቀኑ ሁኔታቸው እየተባባሰ ቢሆንም ተስፋ ሳይቆርጡ ጥረታቸውን ቀጥሏል። ዛሬም ገነት የሰራችላቸው ምግብ በእህታቸው በወይዘሮ አዳነች እርዳታ በመጠኑ ተመግበው እንቅልፍ ሸለብ ሲያደርጋቸው ሳሙኤል ገነትን ለመሸኘት አብሯት ወጣ። ሳሙኤል ገነትን እቤቷ አድርሶ መመለስ ቢፈልግም የገነት እናት ወይዘሮ ሽታዬ ቤት ስላልነበሩ እስኪመጡ ድረስ አብሯት መቆየትን ፈለገ። ገብቶም በዚያ በለመዱት መሬት ላይ በተነጠፈው ምንጣፍ ተቀመጡ። ገነት ውስጥ ሲብሰለሰል የነበረው ሐሳብ ድንገት ብልጭ ስላለባት ጉዳዩን ለማንሳት ወሰነች። ፊት ለፊቷ አልጋውን ተደግፎ የተቀመጠው ሳሙኤል አተኩራ ስትመለከት ከቆየች በኋላ
እኔ የምልህ ሳሚ
ብላ ቆም አለችና ጣራ ጣራው መመልከት ጀመረች። ወይኔ እመቤት አለ አይኖቿን ተስለምልሞ እየተመለከተ።
ብዙ ጊዜ አማክራለሁ እያልኩ ሁኔታዎች ስላልተመቻቹ ብቻ እስካሁን ያላነሳው አንድ ነገር አለ
ብላ በተቀመጠችበት እንደመመቻቸት አለች። ሳሙኤል ድንገት የጀመረችውን ነገር ለመስማቱ ጓጉቶ እንደሷ ባለበት ተደላድሎ እየተቀመጠ ምን አልሽኝ ገኔ ሲል የማበረታቻ ጥያቄውን ሰነዘረላት። ገነት ጉዳዩን ባጭሩ ማስቀመጥ ይሻላል በሚል በቀጥታ ወደ ጉዳዩ በመግባት
እስቲ አንዳንድ ጥያቄዎች ልጠይቅና በቀጥታ ለመመለስ ሞክር
አለችው። በእጅ አለ በሁኔታው በመገረም።
ማርታ የወንድ ጓደኛ አላት?
የጥያቄው አቅጣጫ ባይገባውም በቀጥታ መመለስ ስላለበት እኔ የማውቀው ነገር የለም። አንድም ቀን ስለ እንደዚህ አይነቱ ጓደኝነት አንስታብኝ አታውቅም። ጓደኛዬ ብላ ያስተዋወቀችኝም የለም።
ጀማልስ ጓደኛ አለው?
አለ ጠጋ ብሎ በአትኩሮት እያያት።
ምንም ሳታስብ መጠይቅን በቀጥታ መልስ።
የጥያቄው አዝማሚያ ገብቶት ፈገግ አለ። የለም ጂሚ ጓደኛ የለውም። በፍቅር አይንና ልብ የሚያየት ሴት እስካሁን እንግዲህ እኔ አላውቅም እንዳለች። ገነት የሳሙኤልን ያህል እርግጠኛ ባትሆንም ስለ ጀማል ታውቃለች። ከማርታ ጋር በመነጋገሯ በዚህ ረገድ ስለ ማርታ ከሳሙኤል የተሻለ እውቀት አላት።
ታዲያ ጀማልና ማርታ መጎዳኘት የሚችሉ አይመስልም?
በማለት ዋነኛ ጥያቄዋን እንደዋዛ አስቀመጠች። የጠበቀው ጥያቄ ቢሆንም አስቦበት ስለማያውቅ ምን ብሎ እንደሚመልስ ተቸገረ።
መናገር ይከብዳል። ጥያቄሽ በአዎንታም ባሉታም ሊመለስ ይችላል። በመካከላቸው እየዳበረ ያለ ግንኙነት ስናይ አንቺ የምትይው አይነት ጓደኝነት መመስረት የማያስችላቸው አይደለም። ነገር ግን እስካሁን እዛ ደረጃ ለመድረሳቸው ግምት ውስጥ ብናስገባ ደግሞ ቢያንስ በጣም እንዳልተዘጋጁ ማወቅ እንችላለን አለ ሳሙኤል በተረጋጋና በሰከነ መልኩ ቀዝቀዝ ብሎ። አይኗን ከሳሙኤል ነቅላ ምንጣፉን በቀኝ እጇ ሌባ ጣት እየነካካች
ጓደኛሞች ሆነው እንዳያቸው በመፈለጌ ነው መሰለኝ በጣም መቀራረብ የሚችሉ ይመስለኛል። ጂሚ ሳሚ ጂሚ ቢሞክር ነገሩ የቀለለ ሳይሆን አይቀርምና ልታነሳበት አትችልም ማለት በዘዴ
አለች ቀና ብላ እጆቿን እያፍታታች። ይቻላል አለ ሳሙኤል በፈገግታ እየተመለከታት። ቆም ብሎ እጆቿን ዘረጋላት። እጆቿን እጆቹ ላይ ስታስቀምጥ በዝግታ ጎትቶ አስነሳትና የሁለቱም እጆች ከቁመታቸው በላይ ያለውን አየር መሰንጠቅ ጀመሩ። ደረቶቻቸው ተቀራረቡ፣ ተነካኩ፣ ተጣበቁ። ከንፈሮቻቸው እጆቻቸው ወርደው ዙሪያቸውም ጥምጥም አንድ ላይ አስረዋቸው አዋህዷቸው። በቴዎድሮስ ልደት ቀን የያዘችውን ቀጠሮ ለማክበር ቀደም ብላ ከቤቷ ወጣች። ማርታ ዛሬ ሰማያዊ በሰማያዊ ሆናለች። ውሃ ሰማያዊ ጅንስ ሱሪ፣ ሰማያዊ ቲሸርትና ጭኗ ድረስ የወረደ ቀላል ወደ ጥቁርነት ያደላ ሰማያዊ ጃኬት ትለብሳለች። ባለሸራ ጂፕ መኪናዋን እያሽከረከረች ቦሌ ሰፈርን ይዛ ትንሽ ከተጓዘች በኋላ ግራውን በኦሎምፒያ በኩል ታጥፋ ቀጠሯ ቦታ ከምሽቱ 2 ሰዓት አካባቢ ደርሳለች። ቴዎድሮስ እንደወትሮ ጥቂት ደቂቃዎች ቀደም ብሎ በመድረስ ሁሌ ከምግብ በፊት የሚጠጣው ወይን ጠጅ እየተጎነጨ የማርታን መምጣት ሲጠባበቅ ቆይቷል። ማርታ ሬስቶራንት ውስጥ ስትገባ ቴዎድሮስ ብድግ አለና "Hi ማርቲ" ብሎ ጨበጣት። በግራ እጁ የቀኝ ትከሻዋን ይዞ ጉንጩን ከጉንጯ ጋር ካጋጨ በኋላ እንድትቀመጥ በእጁ ወንበሩን አመላከታት።
"Hi ቴዲ"
ብላ ጃኬቷን አወለቀችና ወንበሩ ላይ አንጠልጥላ ተመቻችታ ተቀመጠች። አጠገቧ ተቀምጦ የነበረው አስተናጋጅ ጋር ዞር አለችና
ለእኔም የቴዲ አይነት ብታመጣልኝ
አለችው በቀኝ እጇ ላይ ባጣት ቴዎድሮስ የሚጠጣበትን ብርጭቆ እያመላከተች። እንዴት ነሽ ባክሽ አለ ቴዎድሮስ ጨዋታ ለመጀመር ያህል።
ደህና ነኝ፣ አንተስ?
ምንም አላለ አለሁልሽ ብሎ መለሰ በታከተ ድምጽ። ማርታ የቴዎድሮስ አነጋገር ከድካም የመነጨ መሆኑ ቢገባትም ለጨዋታ አመቺ ርዕስ ይፈጥራል ብላ በመገመቷ
ምን ነው፣ ምን አዲስ ነገር አጋጠመ?
ብላ ጠየቀችው። ምን ከመሰላቸት በስተቀር
በስራ ተጠምደህ የምትውል ሰውዬ ከተሰላቸማ ሲዞር የሚውለው ምን ይባላል? ለዛውም የሚታይ ችግር ያለብህ አትመስልም
በማለት ሆነ ብላ እንዲናገር ኮረኮረችው። ማርቲ፣ ህይወት ውስብስብ ነው። በከባድ ስራ ተጠምደሽ መሰላቸትና በሰዎች መሃል ተቀምጠሽ ብቸኝነት ተሰምቶሽ አያውቅም? የማርታ ፊት በራ። ወንበሯ ላይ እንደ መነቃነቅ ብላ ይበልጥ ተመቻችታ ተቀመጠችና ብርጭቋን አንስታ ጎንጨታለች። የጨዋታ አምሮቷ ተከፈተ። ቴዎድሮስ ስለ ብቸኝነት ሲያወራ ሰምታ አታውቅምና በጥያቄ ልታጣድፈው ቸኩላለች። የተለየ ፍላጎት ያላት መሆኑን እንዳይታወቅባት ቀድማ ራሷን ለማረጋጋትና እሱንም ከጥርጣሬ ለማራቅ ዳር ዳሩን መሄድ እንዳለባት በመወሰን
እና ታዲያ አንተን ብቸኝነት ይሰማሃል?
ብላ ጠየቀችው። በደረቁ ፈገግ በማለት በጣም የምትገርሚ ልጅ ነሽ አላት።
እንዴት?
አለች ፋታ ሳትሰጠው።
ብቸኝነት የማይሰማው ሰው አለ ብለሽ ነው?
አለና ኮስተር ብሎ በመቀጠል አየሽ ማርታ፣ ሰው የፈለገውን ያህል በስራም በሐሳብም ቢዋጥ አንዳንዴ በብቸኝነት መብሰልሰሉ አይቀርም። ማርታ ድንገት አቋረጠችውና
በእርግጥ ብቸኝነት መኖሩም ባይካድም ቁም ነገሩ ብቸኝነቱ ላይ ሳይሆን ብቸኝነት የሚፈጥረው ስሜት ነው። እና እንዳንተ የተማረና ብዙ ሰው የሚያውቅ ሰው ብቸኝነቱ ሊያመጣበት የሚችለው ያልተፈለገ ስሜት ለመቆጣጠር የሚቸገር ስለማይመስለኝ ብቸኝነት እንደ ችግር ለማንሳት የሚገደድ አይመስለኝም።
ያም ሆኖ አንዳንዴ መቸገር የማይቀር ነው። የጠበቀችው አጋጣሚ እንደተፈጠረላት የታየት ማርታ
የብቸኝነት ምንጭ ለማወቅ ጥረት አድርገህ ታውቃለህ?
ብላ ጠየቀችው እንደዋዛ። ቴዎድሮስም በበኩሉ አጋጣሚ ፈጠረለት መሰለውና በእርግጥ አስባለሁ፣ ምናልባት ሁነኛ ጓደኛ በማጣቴ ሊሆን ይችላል ብሎ ቅዝዝ አለ።
በተለይ እንደኔና አይነቱ በእድሜ እየገፋ ሲሄድ ብቸኝነቱ በዛው ልክ ይጠናበታል። አዎ ልክ ነህ። አንተ ሁሉም ነገር የተሟላልህ ብትሆንም የጓደኛ ለመኖር ሊከብድ እንደሚችል መገመት አይከብድም። ለመሆኑ ስለ ጋብቻ ያሰብክበት ጊዜ አለ?
ቴዎድሮስ ተደናገጠ። ጥያቄው ከማርታ ይመጣል ብሎ ያልገመተው በመሆኑ ተደናገረ። በተለይም ለምን እንደጠየቀችው ከመገመት አልፎ በእርግጠኝነት ለማወቅ ባለመቻሉ ግራ ተጋባ። ለጥያቄው የሚሰጠው መልስ ማርታ እንዴት ልትተረጉመው እንደምትችል ከወዲሁ ያጤነ። አንዳንዴ በደመ ነፍስ ካልሆነ አስቤበት አላውቅም አላት። ለምን እንግዲህ አንተ ብላ ሳትጨርስ ቴዎድሮስ ቀኝ እጁን አነሳና መዳፉን ከፍቶ የገባው መሆኑን ምልክት ሲሰጣት አቆመች። ገብቶኛል። በእድሜ ገፍቻለሁ። ከእንግዲህ እንግዲህ ቀልድ አላበቅል። ሆኖም ጋብቻ በተለምዶ ሲታይ ቀላል ሊመስል ቢችልም ለእኔ በጣም ከባድ ነው። ጋብቻ የተለመደ ነገር በመሆኑ ብቻ ዘሎ የሚገቡበት የመዋኛ ገንዳ አይደለም። ጋብቻ ውጤት እንጂ ምክንያት ስለማይመስለኝና ለጋብቻ መንስኤ የሚሆነው እኔ ጋር ስለመኖሩ ባለማረጋገጤ ጋብቻ ጉዳይ ሆኖ በጣም አሳስቦኝ አያውቅም አለና ማርታ ለአንድ አፍታ ተመለከታት። ዳሩ ከቅርብ ጊዜ ወዲህ ብቸኝነቴ እያሳሰበኝ መጥቷል አለ ድንገት ለራሷ ጉዳይ ከሆነ ጥያቄዎች የምትደረድረው አነጋገሩ ለጋብቻ ዝግጁ መሆን እንደሚችል ፍንጭ ሊሰጣት ይችላል ብሎ በማሰብ። ማርታ ማለት ያሰበችው ከማለቷ በፊት በጣም እርግጠኛ ለመሆንና መንገዷን ለመጥረግ ጋብቻ ውጤት እንጂ ምክንያት አይደለም ስትል ምን ማለት ነው ብላ ጠየቀችው። እንደማስበው ከሆነ ትዳር ከመመስረቱ በፊት በቅድሚያ አስፈላጊነቱ ጎልቶ መታየት አለበት። ሰው ተምሮ ስራ ይዞ የቤት ንብረት ባለቤት ስለሆነ ብቻ የግድ ጋብቻ ውስጥ መግባት ያለበት አይመስለኝም። በሀገራችን ጋብቻ የተቃራኒ ጾታዎች ውህደት እንደመሆኑ በቅድሚያ መፈላለግ፣ መፈቃቀድና ዝግጁነት የሚያስፈልገው ይመስለኛል። ስለዚህ ትርጉም ያለው ጋብቻ ከፍቅር መመንጨት አለበት ባይ ነህ ይመስለኛል። አዎ፣ ፍቅር ጋብቻን ይፈጥርና የተሳካ ጋብቻ ደግሞ በተራው ፍቅርን ያዳብራል ብሎ አስተናጋጁን በምልክት ጠራና ምግብ አዘዙ። እና ፍቅር አንተ ባልክበት አላለፍም ወይም ትውውቁን ስትሸሽ ነው የኖርከው በለኝ። ቴዎድሮስ ፈገግ አለና ቀልዱን በቀልድ ለመመለስ በማሰብ ኮስታራ ፍቅር ጋር ተያይተን አናውቅም፣ ነገር ግን ማን ያውቃል በቅርቡ እንገናኝ ይሆናል አላት። ማርታ ከወይኑ ጎንጨት አለችና አንዳንዴ እኮ የፍቅር አይን አቅርቦ ያለውን ፍቅር ማብቀል የሚችል ለም መሬት አይታየውም አለች። ያኔ ገነት ያለቻት እያስታወሰች። ቴዎድሮስ ብብቱ ስር እርጥበት ተሰማው። ላቡ ኮለል ብሎ ሊወርድ መቃረቡን ለመግለጽ ግንባሩ ወስቷል። እርግጠኛ መሆን ባይችልም ማርታ እወድሃለሁ ያለችው መሰለው። እንዳልሽው ሊሆን ቢችልም በዓለም ላይ አንድ አይነት ፍቅርና አንድ አይነት የፍቅር ማሳ ብቻ ነው ያለው ብሎ ማመን ይከብዳል። እንደየሰውና ሁኔታው ፍቅሩም የፍቅሩም ምንጭ ሊለያይ ይችላል። አንቺ ፍቅር ይወልዳል ለምትዩ ለሌላው አለት ሊመስለው ይችላል። በበኩሌ አይኔ ባለማየቱ ሳይሆን የሚያየውን ለማጥናትና ብሎም ለማግኘት ጊዜ በመፈለጉ ይመስለኛል ባለሁበት ሁኔታ ውስጥ መሆኔ። አሃ፣ በጥናት ላይ ነህ አለች ማርታ። የቴዎድሮስና የሀና የጋብቻ ቀን በአይነ ህሊኗ እየታያት በደስታ የፈካው ፊቷም በፈገግታ ይበልጥ እያደመቀችው ማርታን እቅፍ ውስጥ የሚያስገባበት ቀን ሩቅ እንደማይሆን ያበሰረው መስሎ ታይቶት ልቡ በሐሴት ተሞልቶ አንድ ነገር እየከነከነው መሆኑን ግን ቴዎድሮስ ለራሱ አልካደም። ማርታን ከመተዋወቁ በፊት ስለ እሷ የነበረው ግምትና ከትውውቅ በኋላ በልቡ መጸነስ የጀመረው ስሜት ተለያይቶበታል። ማርታ የገንዘብ አምራች ልጅና የደስደስ ያላት ወጣት ብቻ ሳትሆን ማሰብ የሚችል ጭንቅላት ባለቤትም ጭምር መሆኗም በመገንዘቡ የፊተኛው አመለካከቱም በሂደት እየተቦረቦረ መሆኑ ተሰምቶት ፈገግ አለ። እሱም እንደሌላው ሰው ከገንዘብ ፍቅር በላይ ሰውን በሰውነቱ ከፍቅር ጋር አያይዞ ማየት የሚችል መሆኑን ፍንጭ ያየበት ስለሆነ ማርታን መፍራት ጀመረ። ፍርሃቱን ግን አልጠላውም። ሎተሪው ሕይወታቸውን በእጅጉ ቢቀይረውም አሁንም ከመሆን አላገዳቸውም። ከጓደኞቻቸው ጋር ከሚያሳልፉት ጊዜ በተጨማሪ አሁንም ለራሳቸው በቂ ጊዜ ይሰጣሉ። ሳሙኤል የራሱን ብቻ ሳይሆን የገነትንም ውሎ በማቅለል ዘና እንድትል ለማድረግ የማያደርገው ነገር የለም። እጅ ለእጅ ተያይዘው ወደ አዋሬ የሚወስደውን መንገድ ይዘው በዝግታ ይራመዳሉ። ቃላት ተጠቅመው ባይነጋገሩም ሁለቱም ስለ ራሳቸውና ስለ እያንዳንዳቸው ነው የሚያስቡት የሚያወሩትም። ስሜት ነሸጥ ሲያደርጋቸው ይዞታቸውን በማጠበቅ ስሜታቸውን ከመግለጽ በስተቀር አንድም ቃል ሳይተነፍሱ በተጓዙበት መንገድና ሁኔታ ተመለሱ። እነገነት ቤት ደረሱ። ወይዘሮ ሽታ ያልነበሩም። ገብተው ምንጣፉ ላይ አረፍ ሲሉ ገነት ድካም ይዟት ነበር። ከተቀመጠችበት ጋደም ለማለት እግሮቿን በመዘርጋት በሳሙኤል ጭኖች ላይ ያሳረፈቻቸው።
የገነት ሁኔታ ያስተዋለው ሳሙኤል ከኪሱ መጽሔት አውጥቶ ማንበብ በሚፈልገው ገጽ ላይ ከፍቶ ጎኑ አስቀመጠው። አይኖቹን መጽሔት ላይ ተክሎ በሁለት እጆቹ የገነትን እግሮች በመዳበስ ያሞቅላታል። በዳበሳው ዘና ያለችው ገነት በተጋደመችበት ድብን ያለ እንቅልፍ ያዛት። ሳሙኤልም በተቀመጠበት ገነት የገባችበት ዓለም ደጃፍ ላይ ደረሰ። እጆቹ የማሸት ስራቸውን በዝግታ አቋርጠው በገነት እግሮች ላይ አረፉ። የአይኖቹ ሽፋሎችም ተገናኙ። የዳንኤል እህት አስቴር ከወንድሟ ከጌታቸው ቀጥለው ከወላጆቻቸው አብራክ የተከፈሉ ሁለት ያገቡቶቿን ተከትላ እሷም በተራዋ ዳንኤልን አስከትላ የተወለደች የ26 ዓመት ወጣት ናት። ካዛንቺስ ውስጥ ስትኖር ከገነት ጋር የጠበቀ ግንኙነት ባይኖራቸውም ይተዋወቁ ነበር። አስቴር ውበት ሲታደል በቅርብ አልነበረችም። ይኸው ጦት ግን የገነት ቁንጅናን ከማድነቅ አላገዳትም። ቅናቷ ጥላቻ አልባ ነው። ለገነት ክብር አላት። ተቀራርበው ጓደኝነት ባይመሰርቱም ቀበሌ አካባቢ በተገናኙ ቁጥር ሞቅ ያለ ሰላምታ ሲለዋወጡ የነበሩ በመሆናቸው የወንድሟን ብቻ ሳይሆን የገነትንም መምጣት በጉጉት ትጠብቀዋለች። አስቴር ጧት ጧት የኮምፒውተር ትምህርት እየተከታተለች ከሰዓት በኋላ ጀምሮም ምሽቱን በአንድ የአበሻ ሬስቶራንት በአስተናጋጅነት ትሰራለች። ከኢትዮጵያውያን ጋር ባላት የጠበቀ ግንኙነት ምክንያት ገና ያላገባች በመሆኗም በወንዶች ያላት ተፈላጊነት ከፍ ያለ ነው። በጊዜው በርካታ የጓደኝነት ጥያቄ ቀርቦላታል። የጀመረችውም ትምህርት ሳታጠናቅቅ እንደዚህ አይነት ግንኙነት ውስጥ መግባት አልፈለገችም ነበር። ራሷን በስራና ትምህርት ጠምዳ ፋታ በማሳጣት ሕይወቷን ባወጣችው እቅድ መሰረት ትመራለች። ከእቅድ ውጭ የሚንቀሳቀስ ሕይወት ዘልዛላ ነው ትላለች አዘውትራ። ሕይወቷ በእቅዷ ይገለጻል፣ እቅዷም በሕይወቷ። ጀማል ሰላም ነስቶት የነበረው የስፖንሰር ፍለጋ ጉዳይ መስመር በመያዙ ብቻ ሳይሆን ሎተሪው በፈጠረው ሁኔታ ከማርታ ጋር ይበልጥ ተቀራርበው ይበልጥ መታወቅ በመቻላቸው በስንቴ አንድ የሚገኝ አይነት እርካታ ማጣጣም ጀምሯል። ማርታም በተመሳሳይ ሁኔታ በሎተሪው ሰበብ ጀማልን በየጊዜው እየቀጠረች በመገናኘት ጠለቅ ብላ ልታውቀው ችላለች። እውቀቱንም ስለወደደችው ከጀማል ጋር የምትገናኝበትን ዕለት በጉጉት የምትጠብቀውም ያህል ሲለያዩ ከራሷ ጋር ትነጫነጫለች። ሁለቱ በተገናኙ ቁጥር አንስተው የሚነጋገሩባቸው ቁም ነገሮች አዳዲስ የሀሳብ አቅጣጫዎችን ስለሚያሳዩት የህይወት አድማሷን እንድታሰፋ ይረዳት ይመስላታል። ከሁሉም በላይ ደግሞ ጀማልን ይበልጥ ማወቅ ሳሙኤልን ይበልጥ ማወቅ ነው። ረፋዱን ጀማል ቢሮ ደውላ ምሳ አብረው እንዲበሉ በተቃጠሩ መሰረት አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ አንደኛ በር ፊት ለፊት ባለው ድባብ በተሰኘ መናፈሻ ቦታ ላይ ተገናኝቷል። ጀማል አልፎ አልፎ ደስ ብሎት የሚበላው ቦዘና ሽሮ ማርታንም ለማስቀመስ በሚል ነበር ድባብ የመረጠው። ማርታ አካባቢውን ለመጨረሻ ጊዜ መቼ እንዳየችው ባታስታውስም በርካታ ወራት እንዳለፉት ታውቃለች። የ6 ኪሎን ግቢ ስታይ ወይም ግቢውን በአጋጣሚ ሲነሳ ግቢው ውስጥ በተማሪነት ከመግባት ያገዳትን መጥፎ አጋጣሚ ታስታውስና ይከፋታል። ዛሬም ተማሪዎች ደብተሮቻቸውና መጽሐፍቶቻቸውን ተሸክመው ቡድን ቡድን ሰርተው እየተመገቡ ሲስቁ ስታይ በቁልፍ አእምሮዋ ተረበሸ። መማር እየፈለገች መማር የማትችልበት እርምጃ በመወሰዱና ያም ጭንቅላቷ ውስጥ ትልቅ ጠባሳ በመፍጠርም እድሏን እስከ ወዲያኛው በመዝጋቱ ታዝናለች። ይህንኑ ስሜት ለማንጸባረቅ ከመፈለግ ይመስል አይኖቿ ብዥ አሉ። አቤት ዛሬ ጉዴ ብላ የምትደበቅበትን ቦታ ፍለጋ አካባቢዋን አማተረች ማርታ። ምን ነው? አንዲት ጓደኛዬ እንዳታይም ብዬ ነው። ወይኔ ዛሬ ምን አባት ይሻለኛል። ተደግፋ በተቀመጠችበት ጠረጴዛ ስር ለመሸጎጥ ፈለገች። ነገር ግን የፈራችው አልሆነም። የተባለችው ጓደኛዋም ሳታያት አልፋ ወጥታ ሄደች። ጀማል የጎረሰውን ሳይውጥ እየሳቀ
ምን ነው እንዴ? ምን አይነት ጥፋት ብፈጽሚ ነው ይሄን ያህል መሸማቀቅ?
በቁም ነገር ለሰርጓ ጠርታኝ ሳልሄድ አልቀር መሰለ ስትለው ከንፈሮቹን አሽሎ ፊቱን ጭምትር አድርጎ ጭንቅላቱን ግራና ቀኝ አወዛወዘና ዝም አለ። ምን እንደተሰማውና ምን እያለ ያማት እንደጀመረ የገባት ማርታም ነገሩን ለማጠፋፋት ለመሆኑ አንተ መቼ ነው የምትሞሸረው ስትል ድንገት ባረቀችበት። በሁለት እጆቿም ጥርቅም አድርጋ የያዘችውን አፏም እየተመለከተ አንቺ ስትሞሸሪ ሲላት የሳቋ ፍንዳታ እጆቿን በረጋገዳቸው።
ሳቋ በረድ ሲልለት
እውነት ግን አንተ ስለ ጋብቻ አስበህ ታውቃለህ?
አዎ አለ ጀማል ምንም ሳያስብ እንደተናገረ በሚያስመስልበት ፍጥነት።
የምታገባት ልጅ ምስል ጭንቅላት ውስጥ አለ በለኛ
አለች ኮስተር ብላ። ጀማል ማርታ መቼና እንዴት ከቀልድ ወደ ቁም ነገር እንደምትሸጋገር ያውቃል። ትንሽ እንደማሰብ አለና ጭንቅላቱን ባውንታ ነቀነቀ።
ምን እንደምትመስል ልትገልጻት ትችላለህ?
ብላ ጠየቀችው በመልሱ ካደረባት መገረም ሳታንሰራራ።
አዎ። እስቲ
አለች ማርታ ቃሎቹ ባሳዩት በራስ መተማመን በመደነቅ።
ከባድ አይምሰልሽ
አለ ከሁኔታዋ የተወሳሰበ ገለጻ እንደምትጠብቅ ገብቶት።
የማገባት ሴት ልጅ ምስል ጭንቅላቴ ውስጥ በግልጽ የተሳለ ነው። በላ ግለጸውና ምን ወይም ማን እንደምትመስል ነው
አለች።
ጭንቅላቴ ውስጥ ያለችዋ የወደፊት የትዳር ጓደኛዬ ገነት አስራትን ትመስላለች። ምን አልክ?
አለች ማርታ በድንጋጤ።
ምን ነው?
አለ ጀማል በድንጋጤ ደንግጦ። ማርታ መቀጠል አልቻለች። የምትናገረው ጠፋት። ጀማል በሷ ጭንቅላት ማሰብ የጀመረ መሰላት። እንዴት ሊሆን ይችላል? ፍጹም ሊሆን የማይችል ነገር ነው። እንዴት ተደርጎ ትላለች ራሷን በድምጽ አልባ ንግግር። የለም የማይሆን ነገር ነው በማለት ራሷን በመቆጣጠር ጨዋታውን ለመቀጠል ወሰነች። የድንጋጤዋን ምንጭ በሚገባ ብታውቅም እንዴት የጓደኛውን ጓደኛ ይመኛል በሚል የተደናገጠች መስላ ለመቅረብ አሰበች።
አይ እውነት ድንገት ያልጠበቅኩት መልስ በመሆኑ ደንብሬ ነው መሰለኝ
ብላ አይን አይኑን እየተመለከተች ማቅረብ የፈለገችውን ጥያቄ ማቅረብ ባልፈለገችው መንገድ አቀረበችው።
ግን ለምን ገነትን መረጥካት? እንዴት?
ጀማል በልቶ ጨርሶ እጆቹን በቀረበለት ጨርቅ ጠራረገና ሲጋራ ለኩሶ ጢሱን ቡልቅ ቡልቅ እያረገ
ማርታ፣ አንቺም እንደ ሌሎቹ የምታስቢውን ገልጠሽ መናገር አቃተሽ
ብሎ አይኖቿን በቀጥታ ለመመልከት ቆም ሲል ጀማል የልቧን ያወቀ መስሏት እውነቱን አፍረጥርጣ ለመናገር ምንም አልቀራትም ነበር። ጀማል የጀመረውን በመቀጠል
አሁን ጀማል እንዴት የጓደኛው ሚስት ይመኛል የሚል ጥያቄ ወይም ትዝብት ሐሳብሽ ውስጥ የለም
ብሎ በመጠየቅ ሐሳቧን ባይበትነው ለሳሙኤል ያሳደረችውን ስሜት በራሷ ቋንቋ ትዘከዝክለት ነበር። ማርታ ላፍታም ቢሆን ከገባችበት ጭንቀት ወጣች። ሳሙኤልን ለማሸነፍ የምታደርገውን ጥረት ያወቀባት ነበር ይመሰላት። ትንሽ ሳቅ አለችና ከአምቦ ውሃው ጎንጨት ብላ
እውነት እንዳነጋገርከኝ ነበር ጥያቄን ባቀረብኩበት መንገድ ማቅረቤ
ስትል በቅጽበት ያደራችውን ውሸት ለሙከራ አቀረበችው። ጀማል አቋርጦ ሊናገር ሲል
ይልቅ እኔን ማዋከብን ተውና ጥያቄው መልስ
ብላ ጀማልን በማጣደፍ የአጥቂነት ቦታ ያዘች። ተሳካላት። ጀማል አመናት።
ጥያቄሽ ከባድ ቢሆንም የማስበውን በግልጽ እነግርሻለሁ። ገነት የምወዳቸው መሰረታዊ ባህሪያት አካታ የያዘች ልጅ ናት። በራሷ ትተማመናለች፣ በእምነቷም ትቆማለች። በሌላ ሰው ድጋፍ የምታምን ብትሆን ኖሮ ይሄኔ የሚሊየነር ሚስት መሆን ትችል ነበር። ስደትም ባልተመኘች። የስንቱ ቱጃር ደጅ ጥናት እንዳልበገራት ታውቃለሁና የማወቅ ጥማቷ የሚረካ አይደለም። እነዚህም ባህሪያቷን ሳስታውሳቸው ገነት አንዳንዴ ውበት የሚሉት ጽንሰ ሐሳብን በሰው መልክ ለማቅረብ የተሰራች ፍጡር ትመስለኛለች። እንደ ጸባይ የትህትና ባለቤት ስትሆን መብቷን ማስከበር ሲኖርባት ደግሞ የሚያሳሳ ህይወት ያላት አትመስልም። በምክንያት ታምናለች። አብዛኛውን ጊዜዋና ጉልበቷን ህይወቷን በዘለቄታው ሊያራምዱና ደስታዋን ሊያረጋግጡ የሚችሉ ነገሮች ላይ ታውላለች። የምታምንበትን ትናገራለች፣ ታደርጋለች፣ ትሆናለች። የምትፈልገውን ታውቃለች። የምትፈልገውን ለማግኘት ስትል ደግሞ የማታደርገው ነገር አይኖርም። ገደቧ እምነቷ ብቻ ነው። እምነቷ ደግሞ እንደ አመቺነቱ የሚቀያየር የአስቸኳይ ጊዜ እርምጃ ሳይሆን ሐሳቧና እርምጃዋን የሚመራ በጽናት ለዓመታት የገባችው የህይወት መሰረቷ ነው። ታዲያ አንድ ሰው ከሌላ ሰው ከዚህ በላይ ምን ሊጠብቅ ይችላል?
ብሎ በረዥሙ ተነፈሰ። ማርታም እንደ ጀማል በረዥሙ ተነፈሰች። ለረዥም ጊዜ ሲሰማት የቆየና መግለጽ አቅቷት ስትጨነቅበት የነበረን ነገር እንዲበታትኖ ሲያስቀምጥላት ለምን ገነትን እንደምታደንቅና እንደ ህይወቷ ጀግና አድርጋ እንደምትቆጥራት በግልጽ አወቀች። ገነት የኔ ጀግና ነች አለች ለራሷ። ጀማል ከገባበት ጥልቅ ስሜት ሳይወጣ በሐሳቧ የሚመላለሱባትን አስቀያሚ የምትላቸውን ጥያቄዎች ሁሉ በአንዴ ዘርግፋ ለመገላገል ፈለገች።
በሳሙኤል ትቀናለህ
ስትል ጠየቀች።
ቅናት ማለት በሰው ደስታ መከፋት፣ ቅር መሰኘት ወይም እድልን እያማረሩ መቃጠል ከሆነ እኔ ዘንድ ቦታ የለውም። ሰው የሚገባውን ሲያገኝ ፍትህ የተሰራ ይመስለኛል። የማይገባውን ሲያገኝ ወይም ሲደርስበት ደግሞ ግፍ ተፈጸመ ባይ ነኝ። ሳሙኤልና ገነት ይግባባሉ። አንዱ ለአንዱ ተገቢ ነው።
አንዱ ሌላኛው ማግኘቱ ፍትሃዊ ነው፣ ምክንያታዊም ነው። እናም የሁለቱ መገናኘት መጎዳኘትና መዋደድ ቀርቶም እነሱም በሚወድ ሰው ሁሉ እደሰታለሁ። መውደዱ ያው የኔ አይነት ስለሚመስለኝ ማለት ነው። በዚህ በኩል አንቺ ጥሩ ምሳሌ ነሽ። የማርታ ሆድ በደስታ ተረበሸ፣ አይኖቿም ቀሉ። ልቧ የሐሴት ምት መስማት ጀመረ። አእምሯ ውስጥ እርካታ በእፎይታ ሙዚቃ ይደንሳል። በደባልነት አብሯት የቆየ ጭንቀት በእጅጉ ሲተን ተሰምቷት ቀለል አላት። የዚህ ሁሉ ምክንያት የሆነ ጓደኛዋን ለመጀመሪያ ጊዜ በጨረፍታ አየችው። በአይን ሳይሆን በልብ ጨረፍታ። ቀጥላም እጆቿን አጣምራ ጠረጴዛው ላይ አስቀመጠችና ሽፋሎቿም አጥባም ከአይኖቿ የሚተኮሰውም የጸጥታ ጥይት በቀጥታ ጀማል አይኖች ላይ አሳረፈች። አመሰግናለሁ ጂሚ አለች ከተቀመጠችበት ለመነሳት ዝግጁ ሆና። ባልጠበቀ ሁኔታ ንግግሯን በምስጋና ስታጠቃልል ለምኑ ብሎ ጠየቃት። ማርታም የጠበቀችውን ጥያቄ በማቅረብ ዘና አለችና
ስማ ጂሚ፣ ዛሬ የተጫወትነው ምን ጊዜም እንዳትረሳው። አንድ ቀን በዚህ ጉዳይ ላይ እንነጋገር ይሆናል። ያኔ ዛሬ እዚህ ቦታ የተጨዋወትናትን እንድታስታውስ ፈልጋለሁ። እውነቴን ነው ጂሚ፣ በህይወቴ እንደ ዛሬ ቀን እንዳሁኗ ደቂቃ ተደስቼ አላውቅም። ለምን አትበለኝ፣ ለእኔ ስትል ቀኑ እስኪደርስ የዛሬው ጨዋታችን አንጎል ካዝና ውስጥ ክተተውና ቆልፍበት። ጊዜው ሲደርስ ትከፍተዋለህ። ስትከፍተው ደግሞ ከመከፈቱ የሰዎች ህይወት አቅጣጫ የሚቀይር ሊሆን ይችላል። እሺ በለኝ ጂሚ።
ይሄን ያህል ጠቃሚ ቁም ነገር ላይ ነበር እንዴ? ለእኔ ከዚህ በላይ ቁም ነገር የለም። መልካም እንግዲህ ለማስታወስ ሞክራለሁ። የምረሳው አይመስለኝም። በአጋጣሚ የተናገርኩት ሳይሆን እኔነቴን የገለጽኩበት ነውና አታስቢ፣ አብሮኝ ይቆያል አላት። ጀማል በተናገረው የጀማልን ብስለት ብታይም በጀማል በኩል የራሷን ትክክለኛነት ያየች ስለመሰላት ነው ለጀማል ያላትን ክብርና አድናቆት ከፍ ያደረገችው። ሰዎች ስንባል ብዙ ጊዜ ግን ራሳችን መገመቱን አንወደውም፣ ቁጥሩ ያስደነግጣል። በምንሆነውና ነን በምንለው መካከል ያለው ልዩነት ያሳፍራልና። ይህንኑ የምታሰላስለው ማርታ ጀማልን አተኩራ ስትመለከት ቆየችና ምንም ሳታመለታ የጀማልን ፊት በሁለት እጆቿ ይዛ በማስጠጋት ጉንጩ ላይ ሳም አደረገችው። ጀማልን ስትስም በጀማል ውስጥ ማየት የጀመረችውም የራሷን ነጸብራቅ መሆኑን ያስተዋለችው አትመስልም። ምን አይነቱ ሊቅ ነው አለች አሁንም ለራሷ። አስተናጋጁን በምልክት ጠራች። ካልከፈልኩ ብላ ብታንገራገርም ጀማል ከፍሎ ተያይዘው ወጡ። ቴዎድሮስ ከጸሐፊው ከሃና ጋር ያለው የግል ቅርርብ ይፋ እየሆነ ሄደ። ፊት ከሃና ጋር አደባባይ መውጣት ሲቀፈው እንዳልነበር አሁን ሁሉም እያያቸው ከቢሮ አብረው ወጥተው በሱ መኪና አብረው ይሄዳሉ። ከማርታ ጋር የሚገናኘው ያህል ባይሆንም ከሃና ጋር መገናኘቱም እንደ ድሮ አይጠላውም። ሆኖም ከሃና ጋር ስለጀመረው ጨዋታ አንዳንዴ ማሰቡ አልቀረም። መቀራረባቸው እንደዚህ ይፋ ሆኖ ከቆየ በኋላ አንድ ቀን ተንዶ እንዳልነበር እንደሚሆን ያውቃል። ለጊዜው ማርታን እጅ ውስጥ ለማስገባት ሀናን እንደ መሳሪያ ቢጠቀምባትም ዞሮ ዞሮ እውነቱ ሲወጣም ችግር እንደሚፈጥር በሚገባ ተገንዝቦታል። ቆይቶ ለሚመጣ ችግር ካሁኑ የመጨነቅ ብልህነት ባይገባውም ሐሜቱ ካሁኑ መንገድ አላሳልፍ ብሎታል። ዳሩ ስለ ጉዳዩ በይበልጥ ባሰበ ቁጥር ከሀና ጋር ከመራራቅ መቀራረብን በመምረጥ ይዘጓል። ይህ ምርጫው ነበር በጉዳዩም ይበልጥ እንዲያስብ የሚያደርገው። ከማርታ ጋር መገናኘት ከመጀመሩ በፊት ከሀና ጋር ዘውትሮ መገናኘትን አይወድም ነበር፣ ሰው እንዳይታዘበው። አሁን ሰው ሁሉ ገደል ይግባ፣ ትዝብት በአፍንጫ ይውጣ ብሎ በድርቅና መቀጠሉን ሲያስበው የይሉኝታ ቢስነቱ ምክንያት ወለል ብሎ ይታየውና ፈገግ ይላል። የትዝብትና የይሉኝታ ፍራቻ መሰረት እውነት ወይም እውነት መሰል ክስተት ነው ልበል ሲል ለራሱ አስተያየት አዘል ጥያቄም ያቀርባል። ከሀና ጋር አብሮ መታየት ሲጀምር በመጠኑም ቢሆን መሸማቀቁም ሀናን ያይበት የነበረ አይኑም ካሁን በመለየቱ መሆኑን ማመን ግድ ሆኖበታል። ድሮ ሀናን እንደ ሴት ማየት ጀምሮ እንደነበር ይቀበላል። የማርታ መምጣትና ከሷ ጋር የጠበቀ ግንኙነት መፍጠር ግን ያ ከሀና ጋር የነበረ ሀፍረት ቀመስ ጓደኝነት ተነስቶ በቴዎድሮስና በማርታ ቅርርብ ተተክቷል። ቴዎድሮስ በአሁኑ ሰዓት ከማርታ ጋር እንጂ ከሀና ጋር መታየቱ ምንም ቅሬታ አይፈጥርበትም፣ አይሸማቀቅም። ከማርታ ጋር ተገናኝቶ በተለያየ ቁጥር እርካታም አንዳንዴም ቅጥ የለሽ ደስታ የሚሰማው ቢሆንም ልብ ውስጥ ያለውን ፍላጎት ሰው ሁሉ ከወዲሁ የሚያውቅበት ስለሚመስለው ይደነግጣል። ከሀና ጋር ሲሆን ግን አይጨነቅም። በሀና እርዳታ ማርታ በቁጥጥር ስር ስትገባ ታዛቢ ነኝ የሚል አሉባልተኛ ሁሉም ምላሱን እንደሚያጥፍ ያውቃልና ከወዲሁ በሌሎች ሞኝነትና በራሱ ብልጠት ፈገግ ከመሰኘት ያለፈ ነገር አይሰማውም። ዛሬ አብረው ነበር ያመሹት። ዋነኛ የጨዋታ አጀንዳቸው ማርታ ብትሆንም የማርታ ጉዳይ በሳሙኤል በኩል አልፎ ገነት ጋር ደርሶ ቪዛ ሎተሪውን መነካካቱ አልቀረም። ቴዎድሮስ ሎተሪውን አስመልክቶ ከሀና ጋር ቢነጋገርም በግሉ የሚያስበውን ሁሉ እንዳለ አይዘረግፍላትም። ማርታን ለማግኘት ሲል የሚያደርገው ጥረት እገዛም ያደርግ ይሆናል ብሎ የሚያስበው ብቻም ለይቶ ይናገራል። ምሽታቸው ቆንጆ ምሽት ነበር። መጨረሻም እንከን ባያጣውም ቴዎድሮስና ሀና ሲዝናኑ ካመሹበት ወጥተው መኪናቸውን ወዳቆሙበት ለመሄድ ጨለማን ማቋረጥ ነበረባቸው። የአካባቢው መጨለም ብቻ ሳይሆን የመንገዱም ኮረኮንቻማ መሆን በዝግታ እንዲራመዱ አስገድዷቸዋል። በተለይም ሀና ያጠለቀችው ሹል ጫማም ተረጋግታ እንድትራመድ ስለከለከላትና ሚዛኗን ስለተፈታተነ የቴዎድሮስን ክንድ ጠበቅ አድርጋ ይዛለች። ቴዎድሮስም ቢሆን ሲጎነጭ ያመሸው የለቀቀበት ሞቅታና የመንገዱ ፈተና ስላስቸገረው ክንዱን ጨብጦ የያዘውም የሀናን ግራ እጅ ለቀቀና በወገቡ ዙሪያ አሳልፎ በግራ እጁ አጥብቆ ያዘው። ቀኝ እጁን ሀና ወገብ ላይ አሳርፎ ሲራመዱ ገድገድ ገድገድ ሲሉ ቆዩና የሀና ጫማ ያረፈበት ጠጠር ሲክደው ድንገት መሬት ልትነካ ሆነ። ቴዎድሮስ እንደምንም ታግሎ በሁለት እጆቹ አቅፎ አዳናት። እንቅብ እንቅብ እየተነፈሰች ቴዎድሮስን ፊት ለፊት በምስጋና አይን ስታየው የሱም አይኖች እሷ ላይ ያረፉ። አይን ላይን ግጥምጥም ሲሉ ቴዎድሮስ ወንድነት ተሰማው። ሀና ጋር ተጠጋና ቆም ብሎ እንደገና አይኖቿን ከቅርበት አጠናቸው። የሀናም አይኖች ሳይቀለበሱም የቴዎድሮስ አይኖች ላይ እንዳረፉ ቀሩ። ቴዎድሮስ የሀና አይኖች ላይ ፍላጎት ያየ መሰለው፣ ፈቃደኛነትም። ይበልጥ ተጠግቶ ከንፈሩን ከንፈሯ ጋር ሊያገናኝ ሲሞክር ሀና ድንገት ፊቷን ዞር በማድረግ ሰውነቷን ሙሉ በሙሉ ከቴዎድሮስ ይዞታ በትህትና ለማላቀቅ ሞከረች። ቴዎድሮስ ይህንን ሲያስተውል ፈንጠር አለና ይቅርታ እንዬ በማለት ወደ ጎን ሸሸ። ራሱን ከረገመባቸው ጥቂት ቀናት አንዷ ዛሬው ነች። ንዴት፣ እልህ፣ ውርደት፣ ቅሌት ተደበላልቀው ራስ ምታት ለቀቁበት። የልብ ምቱ ጨመረ፣ ትንፋሹን ፈጠነ። መንጋጋው ያፋጫል፣ እጆቹ ቡጢ ሰሩ፣ ጡንቻዎቹም ተወጣጠሩ፣ ጅማቶቹም ላብ አሰመጠው። ቀስ እያለ ወደ መኪናው ሲያዘግም ደግሞ ሀናን ይቅርታ ይጠይቃታል። በተለይም ንዴትና ውርደት ጎልተው በመውጣት የፈጠሩበት ስሜት ያመነጨው ይቅርታም እየደጋገመ ይለዋል። የሀናን ስሌት ስለጎዳ ሳይሆን ራሱን ዝቅ ያደረገ መስሎ ስለተሰማው የይቅርታ ማት በማዥጎድጎድ በሀና በኩል ራሱን ለማጽናናት ይሞክራል። ከደረሰበት ኪሳራ ብቸኛ መውጫ ቀዳዳ መሆኑን አምኖ አሁንም ዞር እያለም ይቅርታ ይጠይቃል። ቴዎድሮስ የሀና እንደዛ በክብሩ ላይ መረማመድ ቢጎዳውም በተቻለው አቅም ፈጥኖ ለመረጋጋት ተሟሟተ። ብዙ ጊዜ ከስህተቱ መማር ብቻ ሳይሆን ማትረፍም ያውቃልና ዛሬም በተለመደው የሐሳብ አቅጣጫ መጓዝ ጀምሯል። ይህች ጊዜያዊ አፍረት ወይም ውርደት ዘላቂ ግልግል እንደምታመጣለት አሰባት። ከሀና ጋር እስካሁን ያለው ግንኙነት ሆነ ብሎም የተደበሰበሰ እንዲሆን አድርጎት ቆይቷል። ሀናን እንደ መሳሪያ ሊጠቀምባት እንጂ እንደ ሴት ጓደኛ አይቷት አያውቅምና አንድ ቀን ይህ እውነት ሲወጣ ልትጎዳ እንደምትችል ታይቶታል። በዚህ ምክንያት ሊፈጠር የሚችለውን ችግር ከወዲሁ ገምቷል። ዛሬ ግን ሀና ላይ ያለው የበላይነት የሞራል ጉልበት ታክሎበት እቅዱን ለማሳካት ያለምንም ሐሳብ መግፋት እንደሚችል ሲያሰላው ፈገግ አለ። ሀፍረቱም በግልግል ስሜት ተተካ። የመኪናውን በር ወለል አድርጎ ከፍቶ ሲያስገባት እንደቀደሙ በመሸማቀቅ ሳይሆን በእርጋታ ሀንዬ ቀርብለሽኛል ብሎ የለበጣ ጥያቄ በማቅረብ ነበር።
ቴዲ ምንም አይደለም፣ ምንም ጥፋት እኮ አልሰራም። እባክህ ሰው ቴዲ ምንም እኮ ማለት አይደለም
ትለዋለች ሀና የክስተቱ ትክክለኛ ክብደት በሚገባ እስኪገባት በግማሽ ልቦና። በነገሩ መበሳጨት ብቻ ሳይሆን ተቃጥላ ነዳ ልታልቅ ምንም አልቀራትም። ለብዙ ጊዜ የተመኘችው አጋጣሚ እንደዚያ ድንገት ሲፈጠርላት ሳትጠቀምበት መቅረቷም ማመን አልቻለችም። በማንም ማሳበብ በማትችልበት ሁኔታ እድሏን ራሷ በገዛ እጇ በማበላሸቷ ለራሷ የነበራትን ክብር በቅጽበት ሲሸረሽር ታያት። ምንም እንኳን ለመጀመሪያ ጊዜ ስትጠየቅ መግደርደርና ብሎም አሻፈረኝ በአብዛኛው ወንዶች ዘንድ ጥሩ ማርክ የሚያሰጥ ክንውን መሆኑን ብታውቅም ቴዎድሮስ የተለየ ሰው መሆኑን ታውቃለችና መጽናናት አልቻለችም። ሁሉም ነገር ከአቅሟ በላይ ሆኖ ሲደበላለቅባት ልቧን እስከዚህም አስታውሳው ወደማታውቀው አዙራም የፈጣሪዋን በረከት ጠየቀች። ይህ ችግር የላይኛው ጌታ ካልሆነ ምድራዊ ፍጡር የሚፈታው መስሎ አልታይሽ ስላላት እርርድብናለች። ተስፋ ቆረጠች። በጨለማው ምክንያት የፊቷን መክሰል ቴዎድሮስ ሊያየው ባይችልም ሊያስበው እንደሚችል ገምታ ተብሰለሰለች። ከማሰብና ከመጨነቅ ጥልቀት ሁለመናዋ ወደ ጭንቀት ተቀይሮ የማትጨበጥና የማትዳሰስ ግዑዝ ነገር የሆነች መሰላት። ቴዎድሮስ ሐናን ቤቱ አድርሶ ወደ ቤቱ መመለስ ሲጀምር ሐናን ከሐሳቡ መንጭቆ በማውጣት ከማርታ ጋር በሐሳቡ ጨዋታ ጀመረ። አጠቃላይ ቀመሩ ማርታን ለማግኘት ገነትና ሳሙኤልን አንድ ላይ ሆኖ ማቆየት ሆኖ ሰንብቷል። ሁለቱም አብረው እንዲቆዩ የገነት ሎተሪ የሚሰናከልበት መንገድ ሲያውጠነጥን ብዙ ጊዜ አሳልፏል። ለዚህም ሲል በገንዘብም በስልጣኑም አስፈላጊውን ግንኙነት የመሰረተ ቢሆንም ውሎ ባደረ ቁጥር ከማርታ ጋር የገነባው ጓደኝነት እየላላ በመምጣቱ አዲስ ዘዴ መፈለግ ይኖርብኛል ብሎ ማሰብ ጀመረ። ማርታን ለማግኘት ሲል ሕጋዊም ሕገወጥም ድርጊት ለማከናወን ፈቃደኛ ሆኖ ነበር ግንኙነቱን የጀመረው። ሆኖም እንዳሰበው ሳይሆን ማርታ በሳልና ዘመናዊ በመሆኗ በቀላሉ መግባባት በመቻላቸው መጥፎ ነገር ከመስራት ድኗል። በተለይም ስለ ጋብቻ አንስተው ከተጫወቱበት ቀን ጀምሮ ቴዎድሮስ በሱነቱ ማሸነፍ እንደሚችል በመተማመኑ እንደ ወንድ በወንድነቱ መፈቀሩም ከማያውቀው ሳሙኤል ጋር ተወዳድሮ ማርታን ለመውሰድ በመወሰኑም ገነት ላይ የጀመረውን ሴራ ሁሉ ሰርዞታል። የሐናን እርዳታ አስፈላጊነትም እንደዚሁ ጥያቄ ላይ አስቀምጦታል። የጊዜ ጉዳይ እንጂ ማርታን ያለ ሐና ድጋፍ ማግኘት እንደሚችል አስቦበታል። ሐና ጠዋት ቢሮ ስትገባ ማርታ ጋር ደውላ በምሳ ሰዓት ስለመገናኘት ቀጠሮ ያዘች። ምንም እንኳን ብሉ ናይልን ለምሳ መርጠውት ባያውቁም በጽሞና መነጋገር እንዲችሉ መናፈሻው ላይ ተቀምጠው እንደነገሩ የሚቀመስ ነገር አዘዋል። ሐና ከማርታ ጋር በስልክ ስትነጋገር ለየት ያለ ጭንቀት ያደረባት መሆኑም ግልጽ ስለነበር ምክንያቱን ለማወቅ ቸኩላለች። ማርታም ሐና ለቴዎድሮስ አለኝ የምትለውን ስሜት ለመጀመሪያ ጊዜ የምትናገርበት በመሆኑ በጣም ተቸግራለች። እንዴት ጀምራ እንደምትቀጥል መወሰን አቅቷት አፏ እየተከፈተ ምንም ቃል ሳይወጣው መልሶ ይዘጋል። እንደምንም ብላ ራሷን ሐሳቧን ሰብሰብ አረገችና መናገር ጀመረች።
ማርትዬ፣ እስካሁን በግልጽ ስላልነገርኩሽ አዝናለሁ። በቀላሉ ተጀምሮ በቀላሉ ይጠናቀቃል ብዬ ነው የቆየሁት
ብላ ቀና ስትል ማርታ በሐዘኔታ ስታያት ተመለከተች። እንደገና ጎንበስ ብላ የቀረበላቸውን ምግብ እያየች ንግግሯን ቀጠለች።
ስሜቴን ላንቺ አለማካፈሌ ነገሩን ካንቺ ለመደበቅ ከመፈለግ አለመሆኑን እንድትረጅልኝ እማጸንሻለሁ ማርትዬ
ብላም የማርታን እጆች ይዛ ሻሸቻቸው። ማርታም መልሳ የሐናን እጆች እያሻሸች
ይገባኛል ሀኒ፣ ምንም አይደለም፣ አይዞሽ አታልቅሽ
በማለት እንባዋን ልትጠርግላት ከቦርሷ ሶፍት አወጣች። ምን እንደሚያስለቅሳት ባታውቅም ከባድ ነገር መሆን አለበት ብላ በመገመት ሐናን እንደ ትንሽ ልጅ አባብላም ቢሆን የሚሰማትን ሁሉ እንድትነግራት ፈልጋለች።
ማንኛ አይዞሽ፣ የፈለገው ይሁን የተቻለን ሁሉ በማድረግ እንዲስተካከል እናደርጋለን። ማልቀሱን አቁመሽ ንገሪኝ
አለቻት። ሐና እንቧን በተሰጣት ሶፍት እያደረቀች ከቴዎድሮስ ጋር ስላላት ቅርርብ እውነተኛ ገጽታ ብላ የምትለውን ዘረዘረች። ለብቻዋ የምታውጠነጥነው ምኞቷን ወይም ድብቅ እቅዷን አሁንም ሚስጥር አድርጋ ያዘችው። ቴዎድሮስን ከልቧ በንጽህና እንደወደደችውና የእሱን ስሜት ግን ማወቅ አለመቻሏን ገልጻ ለመጀመሪያ ጊዜ ትናንት ማታ ያሳያትን የፍቅር ነጸብራቅ እንዴት እንደገደለችበትና በዚያ አጋጣሚ የተሰማትን ብስጭት፣ የደረሰባትን የሞራል ድቀትና ተስፋ መቁረጥ አወጋቻት። ማርታ ቴዎድሮስን በማግባባት ሐና በምትፈልገው መንገድ ቅርርብ ለመፍጠር እንደምትሞክር በማረጋገጥ ሐናን አጽናንታ ሸኘቻት። ቢሮዋ ገብታ ቴዎድሮስ ጋር የደወለችው ስልክ ጀማል ሲያነሳው ድንግርግር ብሏት ደጋግማ
Hello hello
እያለች ትጮህበታለች።
አይ ማርታ
ሲል ደነገጠች። የምታደርገውም በሚገባ መለየት እስኪሳናት ድረስ ስለ ሳሙኤል ማሰቧን ፈራችው።
አንተ ልጅ አፈዛ ደንግዝ አድርገብኛል መሰለኝ። ቴዲ ጋር ደውላለሁ ብዬ አንተ ጋር ዘው ብዬ መግባት ምን ይባላል
አለች እንደ መሳቅ ብላ።
ቤቴ አንቺን ለማስተናገድ ምንጊዜም ዝግጁ ነው። ለነገሩ አልተሳሳትሽም። ባትደውይም እኔ እደውልልሽ ነበር። ከአንቺ ጋር መሆኑን እየወደድኩት በመምጣቴ ነው መሰለኝ በሀሳቤ መዞር ጀምረሻል። አንተ እንኳን አስበን ነው የኔ በደመ ነፍስ አንተ ጋር መብረር አይገርምም?
የትኛው ያይላል ብለሽ ነው?
እኔም ካንተ ጋር መገናኘቴን ወድጄዋለሁ ጂሚ። መቼ እንገናኝ?
ጊዜ ፈለጉና ተቃጥረው ስልኩን ዘጉ። ጀማል ያለወትሮ ስለ ማርታ ማሰብ ጀምሯል። መልክ አስይዞ በውል አልተገነዘበውም እንጂ ሐሳቡ እያፈነገጠ ማርታ ጋር መጋለቡን ሳይታዘበው አልቀረም። ጀማልን ያሳሰበው ግን የሐሳቡ ከቁጥጥር ወጥቶ መሄድ ሳይሆን እንዳይሄድ ሊገስጸው አለመሞከሩ ነው። ስልኩን ከዘጋ ጊዜ ጀምሮ ስራዬ ብሎ ከራሱ ጋር ውይይት ይዟል።
ማርታም በበኩሏ ከጀማል ጋር በየጊዜው እየተገናኙ የሚያሳልፉትን ጊዜ እየወደደችው ሄዳለች። ምንም እንኳን የሳሙኤልን ያህል ባይሆንም ለጀማል ያላት ክብርና አድናቆት እየጨመረ መጥቷል። በመሆኑም ከሳሙኤል መገናኘት በማትችልበት ሰዓት ከጀማል ጋር ብትሆን ትመርጣለች። ምክንያቱም በእርግጠኝነት ባታውቀውም በጀማልና በሳሙኤል መሃል ያለው የአስተሳሰብ ተመሳሳይነት ይመስላታል። ብዙ ጊዜ ሁለቱ ሲጫወቱ ማርታ ማዳመጥን ትመርጥና በጥሞና ስትከታተላቸው ከመገረም የመነጨ ደስታ ይወራታል። የተለያየ ሐሳብ ይዘው ሲከራከሩ እንኳን የመሰላቸውን የማቅረብና የመግለጽ ችሎታቸው መመሳሰል በአንድ ጭንቅላት ለሁለት የሚያስቡ ስለሚያስመስላቸው አንዱን ከአንዱ ማስበለጥ ያስቸግራትና ሁለቱም በልቧ ታደንቃቸዋለች። ለሳሙኤል ያላት አድናቆት ለየት ቢልም ጥር ወር መጨረሻ ከቪዛው ማዕከል መልስ ደረሳቸው። የቪዛው ማዕከል የላከው ደብዳቤም የሎተሪው ተጠቃሚዎች ከዚህ በፊት በሞሉት ፎርም ላይ የየግል ሕይወታቸውን አስመልክቶ ያሰፈሯቸው ቁም ነገሮች እውነተኛነት ለማሳየት አስተማማኝ መረጃዎች ማቅረብ እንዳለባቸው ያዛል። የሕክምና ምርመራ ውጤት ኤምባሲው ከሚያውቀውና ከሚቀበለው የሕክምና ተቋም፣ ከወንጀል ነጻ መሆናቸውን ከፖሊስ ማስረጃ፣ የጋብቻና የልደት ሰርተፍኬቶች፣ የስራ ልምድ ወይም የትምህርት ማስረጃዎች፣ ፓስፖርት፣ እያንዳንዳቸው ሁለት ጉርድ ፎቶግራፎች፣ ለኤምባሲው የሚከፈል ገንዘብ ማዘጋጀት እንዳለባቸው ይናገራል። ይህ ሁሉ አጠናቀውም አዲስ አበባ ለሚገኘው የአሜሪካ ኤምባሲ የሚያቀርቡበት ቀነ ቀጠሮ ተይዞላቸዋል። መጋቢት ወር መጀመሪያ የተጠየቁትን አሟልተው ለማቅረብ ሽርጉዱን ከወዲሁ ጀምረውታል። ገነት፣ ሳሙኤል፣ ጀማል፣ ማርታና ሀና አንድ ላይ ተቀምጠው አስፈላጊ ሁሉ በተባለው ቀን የሚደርስበትን መንገድ ተነጋግረውበታል። አምስቱም የሰው ሀገር ለመውረር የመጣን ጠላት ለመመከት እቅድ የሚያወጡ ጄኔራሎች ይመስል የሥራ ክፍፍል አውጥተዋል። ሀና ልጆቹ ከወንጀል ነፃ መሆናቸውን የጋብቻና የልደት ሰርተፍኬቶቻቸውን በሚመለከት በቅርብ ተከታትላ ማስፈጸም እንደምትችል በመግለጿ ኃላፊነቱን ወሰደች። የልደት ሰርተፍኬቱን በአስቸኳይ ለማሰማራት ማዘጋጃ ቤቱ እንዲተባበር አባቷ የበኩላቸውን እገዛ ያደርጋሉ። በጣም ሊረዝም የሚችለውም የፖሊስ ቀጠሮንም ለማሳጠር እናቷ ይተባበራሉ። የትምህርት ማስረጃና ሕክምና ምርመራም ረጅም ጊዜ የማይፈጅ ቢሆንም ገንዘብ ይጠይቃል። ራሳቸው ገነትና ዳንኤል የሚያደርጉት ጥረት እንዳለ ሆኖ የሰው እገዛ ሲፈልጉ እንዲያገኙ ለማድረግ ማርታ ኃላፊነቱን ተረከበች። ጀማልና ሳሙኤልም ሁሉም ማስረጃ ተጠናቅሮ ሲሰባሰብ ገነትና ዳንኤል ለቃለ መጠይቅ የማዘጋጀት ስራን ወሰዱ። ለቃለ መጠይቅ ሲቀርቡ ሊቀርቡላቸው ይችላሉ ብሎ የሚገምቷቸውን ጥያቄዎች ከነመልሶቻቸው ለማስጠናት መረጃ ማሰባሰብና ማጠናከር ይጠበቅባቸዋል። ገነት የሁሉንም ጥረት ትመራለች፣ ታቀናጃለች፣ ታስተባብራለች። ሳሙኤልና ጀማል ከምሽቱ በ3 ሰዓት ዮርዳኖስ ሆቴል ሰገነት ላይ ተገናኝተው ቢራቸውን እየተጎነጩ ስለ ሎተሪው ያወራሉ። በሶስት ወንበሮች ተከቦ ግድግዳ ተጠግቶ የተቀመጠውን ጠረጴዛ ይዘዋል። ባሩን ሙሉ በሙሉ ነፃ በማውጣት ለብቻቸው እንደያዙት ከልክለዋቸው የነበሩ የመጨረሻዎቹ ሶስት ሰዎች ሰገነቱን ለቀው ሲወጡ እነ ሳሙኤል ቢራ እንዲደገማቸው አዘዙ። ጀማልም ሲጋራውን ያለመሳቀቅ በላይ በላይ እየለኮሰም ያቦነዋል። ጀማል ማጨስ ቢወድም በሱ ማጨስ ሌሎች ቅር እንዳይሰኙ በሚል ሲያጨስ አካባቢውን በማያውክ መልኩ ቢሆን ይመርጣል። ታውቃለህ ጂሚ፣ ስለዚህ ሎተሪ ባሰብኩኝ ቁጥር ምን እንደሚሰማኝ በውል ለይቼ ባላውቀውም ደስታ እንዳልሆነ ቅንጣት ታክል የምጠራጠር አይመስለኝም አለ ጣቶቹን ቢራው ጠርሙስ ላይ እያሽከረከረ። ሲጋራውን አንዴ ማግ አርጎ ፊቱን ወደ ጎን አዙሮ ጢሱን በወፍራሙ ለቀቀውና እንደገና አዞሮ ሳሙኤልን ፊት ለፊት እያየ
እኔም ጋር ያለ ስሜት በመሆኑ አባባል ይገባኛል። እንዳልከው እኔ የማነሳቸው አንዳንድ ጥያቄዎች አሳማኝ መልስ ሳጣ ግን ለምን ሰው ለትምህርት ሲል ከሚያውቀው ጥልቅ የማያውቀው ወደ በዛበት ህይወት ዘሎ ይገባል? እውነት ሀገራችን እኛም ማስተማር ባለመቻሏ ነው ብዙ ሰው ትምህርት ፍለጋ ስደት ገብቶ ቀልጦ የሚቀረው? እና የመሳሰሉ ጥያቄዎች ሳነሳ ደስታ ቀርቶ መለስተኛ እረፍት ከኔ ይርቃል። እውነት መጠየቅ ያለብን ቀድሞውኑ ሎተሪ ውስጥ መግባት ለምን አስፈለገ ብለን ነው። በበኩሌ በሀገር ውስጥ በቂ ትምህርት የስራ እድል ቢኖር ሰው ስደት የሚመርጥ አይመስለኝም።
እኮ ግን እድሉ ለምን አይኖርም? አመረረ ሳሙኤል።
ድህነታችንና ኋላቀርነታችን በቅድሚያ በኃላፊነት መጠየቅ ያለባቸው ይመስለኛል
አለ ጀማል። ሳሙኤል በዚሁ በየጊዜው የሚወሳ ምክንያት እንደመታከት ብሎም ቀና አለና ስማኝ ጂሚ፣ ጠቅለል ባለ አነጋገር ድህነታችን ተጠያቂ ሊሆን ይችል ይሆናል። ሆኖም ለዘመናት እርስ በርስ የተጨፋጨፍንበት ቁጥር ስፍር የሌለው የሰው ሕይወት፣ በቢሊዮኖች የሚገመት ገንዘብ፣ ንብረትና ጉልበት የማገርንበት ጦርነት ማካሄድ ከቻል የዚህ ሩብ እንኳን የማይፈጅ በ40 ዓመት ውስጥ አንድ ትርጉም ያለው ተጨማሪ ዩኒቨርሲቲ እንዴት መክፈት እንዳቃተን ሊገባኝ አልቻለም። ጀማል የያዘውን ቢራ ጨለጠና ሌላ አዘዘ። ጠረጴዛው ላይ ያስቀመጠው ፓኮ አንስቶ ሲጋራ ለኮስም። እንደዚህ ኮስተር ያለ ውይይት ውስጥ ሲገባ በብዛት ያጨሳል። ከወደ መጠጡም እንዲሁ። እንደዚህ በማይክሮ ወይም በጠባቡ ካየሁማ በርካታ ድክመቶች መዘርዘር ይቻላል። ሌላው ቀርቶ መንግስት ራሱ በይፋ ከሚያምንባቸው ተነስተን እንኳን የማይመለሱ ጥያቄዎችን ማቅረብ እንችላለን። እዚህ ሀገር በንቅዘት ወይም በሙስና ግለሰብ ባለስልጣናት የሚመዘብሩትን ለግል ጥቅማቸው የሚያውሉት ቢደመር ያልታወቀው ሳይጨመር በታወቀው ብቻ ሌላ ዩኒቨርሲቲ መገንባት ብቻ ሳይሆን ግምት ውስጥ ሊገባ የሚችል የስራ እድልም በፈጠርን ነበር። ታዲያ እሱን ስታስብ መንግስት ኃላፊነቱን የዘነጋ አይመስልም? አባባሉ ቢገባኝም የመንግስትን አቅም ከሚገባ በላይ ከማጋነን የመነጨ ይመስለኛል። ትምህርት ለማስፋፋት የሚፈልግ መንግስት ቢመጣም የአቅሙ ውስንነት ጋሬጣ የሚሆንበት ይመስለኛል። ምንድን ነው የምታወራው ጀማል? አለ በታከተ አነጋገር። ለምን በግልጽ የምናየውን ሚስጥር ታስመስለዋለህ? እዚህ ሀገር መንግስት ማለት ሁሉም ነገር አይደለም እንዴ? ስልጣን ብቻ ሳይሆን የሀገሪቱ ሀብት ሁሉ የመንግስት ነው። ህዝቡ ሳይቀር የመንግስት ነው። ትምህርትም እንደዚሁ የመንግስት ነው። ህይወታችን ሁሉ እኮ የመንግስት ነው ጀማል። ታዲያ ሀገሪቱን እንደዚህ በሰፊው የሚቆጣጠር ኃይል የትምህርት አገልግሎትን መጠበቅ ብዙ መጠየቅ ነው ትላለህ? የችግሮቻችን ሁሉ ምንጭ መንግስት ነው እያልከኝ መሰለኝ። አዎ፣ መንግስት ከባድ ኃላፊነት ያለበት ይመስለኛል። አልስማማም። መንግስት ህዝቡ ከሚኖርበት እውነታ ተለይቶ በአየር ላይ ተንጠለጠለ ባዶ ነገር አይደለም። ህዝብና መንግስት አንድ ነው በለኛ ማለት ይቻላል ሳሚ። መንግስት የሚበቅልበት ማህበራዊ ህይወት ነጸብራቅ ነው። መንግስት የሚወጣው ከህዝቡ ነው። መንግስታት በተቀያየሩ ቁጥር የምንጠብቀውን አይነት ለውጥ የማናየው ለምን ይመስላል ሳሚ? መልሱ ቀላል ነው። ማህበራዊ መሰረቱ ያው ስለሆነ ነው። መንግስት ሲቃወም የነበረ ኃይል መንግስት የመሆን እድል ሲያገኝ ያለፈውን ለወጥ ባለመልኩ ለመድገም የሚዳዳው ያው ከአንድ ማህበራዊ ምንጭ ስለተቀዳ ነው። ስለዚህ ማህበረሰቡ ላዘጋጀው እውነታ መንግስት መፍጠር ይችላል ብሎ ክርክር እውነታን በትክክል ከመረዳት የሚንደረደር አይመስለኝም። መቼም በርካታ መንግስታት እውነታን እንደቀየሩ ለማወቅ ከታሪክ ሀሁ በላይ እውቀት እንደማይጠይቅ ልንክድ አንችልም። እነዛ ታሪክ ሰሩ የምትለኝ መንግስታትም ቢሆኑ መሰረታቸው የሆነ ህዝብ ስላስቻላቸው እንጂ በራሳቸው ታምር ማከናወን ስለቻሉ አይምሰልህ። ከምናውቀው ሌላ የመንግስትን አስፈላጊነት መሰረታዊ ምክንያት የሚተነትን አዲስ theory ተሰራ እንዴ ጀማል? አለ የያዘውን ቢራ ጠርሙስ ጠረጴዛው ላይ ያስቀመጠ ሳሚ። ግለሰቦች በተናጠል ግለሰብነታቸውን ጠብቀው በደህንነት መኖር አለመቻላቸው መስሎኝ መንግስት የተሰኘን ድርጅት ለማዋቀር የተገደዱት። ታዲያ ይህንኑ የመንግስት መሰረት የሚያሳየን መንግስት ሲደራጅ ግለሰቦች ወደ ህዝብ ደረጃ በማሸጋገር የተረጋጋ ህይወትን እውን ለማድረግ ነው። መረጋጋት ደግሞ የጥይት ጩኸትን አለመስማት ብቻ ማለት አይደለም። ትርጉም ያለው ህይወትን ለመፍጠር በአግባቡ ማደራጀትና መምራትን ያካትታል። አንተ ግን ይህንኑ ኃላፊነት በመዘንጋት መንግስትን ከተጠያቂነት ነፃ በማድረግ ህዝቡን በተከሳሽነት እያስቀመጥክ ነው። ስትጠይቅ ውለህ ብታድር መንግስት ህዝብ ያላስቻለውን ቁም ነገር በራሱ ብቻ ማከናወን ይችላል ብሎ ነገር አይገባኝም። መንግስትን የህዝብ ችግር ፈቺ አድርጎ የመቁጠርን ያህል የዋህነት የለም ባይ ነኝ በበኩሌ። ህዝብ እኮ ነው መንግስትን እንደ ዳኛ ከላይ እንዲቀመጥና መለኮታዊ ባህሪ እንዲጎናጸፍ የሚያደርገው። ሰማ ሳሚ፣ አንተ እኮ ያልገባ ስልጣን የብልግናም የድሎትም ምንጭ መሆኑ ነው። ምን አልከኝ? አለ ሳሙኤል በመገረም። ስልጣን ስራ ላይ ሲውልና ከርቀት እንደ ተራ ዜጋ ሆነ ስታስተውለው ብልግና ነው። እድሉን አግኝተህ ስልጣን ኮርቻ ላይ ስትቀመጥ ግን እንደ ባለስልጣን የሚሰማ ምቾት እንደ ዜጋ ሆነ ያየኸውን ስቃይ አስረስቶ ድሎቱን ብቻ እንድታጣጥመው ነው የሚገፋ። ያም ቢሆን መንግስትን ከተጠያቂነት ነፃ አያወጣውም። እንደኛ በመሰለ ሀገር መንግስትን መጠየቅ አይቻልም። ቢያንስ እስካሁን አልቻልንም። እየተጠየቀማ ነው። የደርግ ባለስልጣናት ወህኒውን የሞሉት ለጥያቄ መስሎኝ። ተጠያቂነትን ከቀብር ስነ ስርዓት ጋር ከሆነ ማወዳደር ያስከው መንግስትን ለመጠየቅ እስኪሞት ጠብቀ ሬሳ ክፍል ሂድ ከማለት ውጪ የምለው የለኝም። ያ ሁሉ የለፈለፍኩልህ ተጠያቂነት ስንል በቅድሚያ ጥፋት ከመፈጸሙ በፊት እንዳይፈጸም የምንቆጣጠርበትን፣ ሲፈጸም ወዲያው ህጋዊ እርምጃ የምንወስድበትን ዘዴ ወይም ስርዓት ነው የሚለው ሐሳብ ላይ የተግባባን ስለመሰለኝ ነው። በጓደኛው አነጋገር የተገረመው ሳሙኤል ምን ነው ጀማል ነገሩን ከቀብር ጋር በማያያዝ ለማጣጣል ዳዳም፣ አሁን የሞተውን የምንጠይቀው ከፍትህ ጥያቄ ባሻገር በቁም ያለው ለማስተማርና ለማስጠንቀቅ መሆኑን አተው ነው? እሱስ ቢሆን ታዲያ መማር ስንችል አይደል? አለ ጀማል ሐሳብ ውስጥ እንደመስመጥ ብሎ።
ስለዚህ የሚማር ሰው ከጠፋና መንግስትን በቁሙ መቆጣጠርና መጠየቅ ካልቻለ ተጠያቂው ህዝብ ነው እያልከኝ ነው አለ ድምዳሜው ከብዶት። በእርግጥ ነገሩ ከባድ በመሆኑ ቀላል መልስ አይገኝለትም። እንዳው ነገሩን ጠቅለል አድርገን ማስቀመጥ ካለብን ግን የማህበረሰቡ ተጠያቂነት ሚዛን ይደፋል ብል ይሻለኛል። ህዝቡ ከአብራኩና ከጉያው የወጣውን መንግስት ካልተቆጣጠረና በሚፈልገው መንገድ እንዲያስተዳድረው ማስገደድ ካልቻለ በህዝብና በመንግስት መካከል ያለውን የፍላጎት ልዩነት በግልጽ ማየት ይከብደኛል። በመሆኑም እንደ ህዝብ ፍላጎታችን የሚያስፈጽም መንግስት ማደራጀት እስካልቻለን ድረስ ዝንተ ዓለም መንግስትን ስናማርር እንኖራለን እንጂ አስፈላጊ የምትለው ለውጥ ተካሂዶ ገነት አሜሪካ ከሚል የሚያስቀራ ታምር ሊፈጠር አይችልም። ሳሙኤል ከትከት ብሎ ሳቀ። ጀማልም በመጠኑ ተቀላቀለው። ሳሙኤል ሳቁን እንደምንም ተቆጣጠረና ነገሩን አዙረህ ገነት ጋር መጣው አይደለም አለ። አሁንም እንደገና ሳቁ አምልጦት አፉን ይዞ እየሳቀ የሞኝ ጨዋታ ነው ያዝነው እባክህ። ያለንን ችሎታ በቅጡ መጠቀም አቅቶን ኃላፊነት ባለመውሰድ እየሸሸን መሻሻልን ከላይ መንግስት እንዲያዘንብልን እንጠብቃለን። ቢራውን በረዥሙ ካንቆረቆረ በኋላ እስከ መች በዚሁ ትግል የምንቀጥል ይመስላል ጂሚ? ጠየቀ በአዲስ መንፈስ ተረጋግቶ። እንደ ግለሰብና ህዝብ ኃላፊነት ወስደን ረጋ ብለን ማሰብ እስክንጀምርና በረዥሙ ማቀድ እስክንማር ሳሚ አለ ሲጋራ እያቀጣጠለ። ለመሆኑ ምሁሮቻችን በዚህ ጉዳይ የሚሉት ነገር የለም አለ አሽሙር በተላበሰ ቃል። ብዙ ይላሉ ብሎ ፈገግ አለ። የሳሙኤል አነጋገር ቆይቶ የገባው ጀማል ቀጠለና እንላለን በማለት አባባሉን ለማረም ሞከረ። ታዲያማ እንደኔ ከሆነ ውይይትን ለመወያየት ብቻ፣ ስብሰባን ለመሰብሰብ ብቻ፣ ጽሁፍን ለመጻፍ ብቻ ስንል ካልሆነ በስተቀር መፍትሄ ፈልገን ማግኘት ቀርቶ የችግሮቻችን ደረጃና የክብደቶቻችን ቅደም ተከተል እንኳ በወጉ ተደማምጠን ያስቀመጥንበት ጊዜ ትዝ አይለኝም። በዛ ላይ ምሁሩም ቢሆን ስስቱ ከሌላው ዜጋ ያነሰ አይደለም። ሳሙኤል እንደማሰብ አለና ምሁሩ መጪውን በመጠቆም ምሁራዊ አመራር መስጠት ካልቻለማ የሀገሪቱ ተስፋ አለና አቋርጦቶ ሳሚ፣ ምሁሩ ላይ ያን ያህል ተስፋ መጣል የሚቻል አለመሆኑን በተደጋጋሚ አይተናል። በአብዛኛው የግል ሕይወቱ ከተመቻቸ ሌላውን ሁሉ የሚረሳ ነው። በተለይ 40ኛው የልደት በዓሉን ሲዘክርማ ይደናበራል፣ ይደናገጣል። ጊዜውን በከንቱ ያሳለፈ ይመስለውና ተስፋ በመቁረጥ የግል ሕይወቱን እንደምንም ለማደራጀት ይንደፋደፋል። ለነገሩ እኔስ ብሆን እኔ ጋር በመድረሱ አይደል እንደሚያብሰለስለኝ መቼ የምንረባ ሆነንና ሁላችንም በግል ስንነካ እንጂ ብሎ ሳይጨርስ ሳሙኤል ድንገት ደረጃውን በመውጣት ጨርሳ ብቅ ያለችውን ወጣት ማየቱን ሊያምን ባለመቻሉ አፉን ከፍቶ ቀረ። የተከተላትንም ማሳይ ተደናበረ። ጀማል በሳሙኤል ሁኔታ ተገርሞ ወደ ኋላው ዞር ሲል ማርታና ቴዎድሮስን አያቸው። ሁለቱም ከተቀመጡበት በመነሳት አዲስ መጪዎቹን እየጨበጡ ተቀበሏቸው። ታዲያስ እንደምናችሁ ጃል አለ ሳሙኤል። Hi ሳሙኤል፣ hi ጂሚ፣ ደህና ናችሁ ወይ አሉ ማርታና ቴዎድሮስ። እነሱም በበኩላቸው ተደናግረው እንገናኛለን ብለው አላሰቡም። ወንበሮችን ስበው እነ ሳሙኤል በነበሩበት ጠረጴዛ ዙሪያ ተቀመጡና የሚጠጡትን አዘው የጋራ ጨዋታ ጀመሩ። ሳሙኤል በአጉል ሰዓት ማርታና ቴዎድሮስን በማየቱ አንዳች ነገር ተሰማው። እኩለ ሌሊት ሊሆን ጥቂት ደቂቃዎች በቀሩበት እንዲህ ጭር ባለ ሆቴል መግባታቸውም አጠራጠረው። ገነት ስለ ማርታ የግል ሕይወት ማለትም ስለ ጓደኛ መያዝ አስመልክታ ያቀረበችለት ጥያቄ ትዝ ብሎት ለራሱ ፈገግ አለ። ምናልባት ማርታ ከቴዎድሮስ ጋር ጠበቅ ያለ ግንኙነት ጀምራ እንደሆነ አሰበ። ሳሙኤል ቴዎድሮስን በተመለከተ ተቃራኒ ስሜት እያስታመመ ነው። በአንድ በኩል ቴዎድሮስ እንደ ጓደኛ ባየም ቀረቤታም የትብብር መንፈስ በልቡ ስለተነካ ክብር አለው። በአንጻሩ ደግሞ በየጊዜው ስለ ቴዎድሮስ ከተለያዩ ሰዎች እንደሰማውና ራሱም እንደታዘበው በባለስልጣኑ ቴዎድሮስ ላይ ጥሩ ግምት የለውም። ቅራኔውን የሚያስወግድ ተጨማሪ መረጃ አግኝቶ እስኪለይለት የሚወዳት ጓደኛው አሁን የጠረጠረው አይነት ግንኙነት ውስጥ እንድትገባ ስለማይፈልግ ይህን ያህል መቀራረባቸው ቀፎታል። ማርታም በበኩሏ ድንገት ከነሳሙኤል ጋር ስትፋጠጥ ደንግጣለች። ከቴዎድሮስ ጋር ያላትን ቅርርብ ቢያንስ ለራሷ ግልጽ ቢሆንም በዚህ ሁኔታ ውስጥ መገኘቷም ሳያሳስባት አልቀረም። ምንም እንኳን በድርጊቷ የምትተማመን ብትሆንም አሁን ግን በራሷ እርግጠኛ መሆን አልቻለችም። ሳሙኤልና ጀማል ይረዱልኝ ይሆናል ባይ ብትሆንም ከቴዎድሮስ ጋር እንዲህ ያጣበቃትን ዋነኛ ምክንያት አያውቁምና ሚዛን ላይ ሊያስቀምጧት እንደሚችሉ ገምታ ቅር ተሰኘች። ድንጋጤውን መደበቅ ያልቻለው ሳሙኤል ፊት ላይ ያነበበችው ስሜት ቢያንስ ሳሙኤል ትዝብት ውስጥ የጨመራት መሆኑን ያሳያት ስለመሰላት ተጨነቀች። ከሁሉም በላይ ያናደዳት ነገር ቢኖር ሲገናኙ የጓደኛዋን ሚስጥር ሳትዘከዝክ እውነቱን መናገር እንደማትችል ገብቷት በንዴት ተኮማተረች። የምትወደውና የምትጨነቅለት ሳሙኤል እንዲህ በቀላሉ እንደተራ ሰው ሊቆጣት የሚያስችለው ሁኔታ በመፈጠሩም በገነች። ጀማልም በመጠኑ ተደናግጧል። ማርታ ነፃነት የሚሰማት ወጣት መሆኗን ቢያውቅም ድንገት በዚህ ሰዓት ከቴዎድሮስ ጋር ዘው ስትል ደስ አላለውም። ማርታ ከራሱ ከጀማል ጋርም ቢሆን ይህን ያህል ተሟሙቃ ያመሸችበትን ቀን ትዝ ስላላለው ከቴዎድሮስ ጋር ለየት ያለ ግንኙነት ሊኖራት እንደሚችል በመገመቱ ቅር ተሰኘ። ጀማል በምክንያት የሚያምን ሰው በመሆኑ ነገሩን ሊያገናዝበው ሞክሯል። ይህ የሁለት ነፃ ሰዎች ማለትም የማርታና ቴዎድሮስ ጉዳይ ነው ብሎ ሊዘጋው ቢፈልግም በውስጡ ደከም ያለው ቢሆንም የለም ያንተ ጉዳይ ነው የሚል ድምጽ የሰማ መሰለውና እንደገና አሰበበት። የቀየረው ነገር ግን አልነበረም። ማርታ በጀማል ሚዛን አስመዝግበው የነበረው ክብደት ቀነሰ። በአጋጣሚ ደስተኛነት የተጎናጸፈው ቴዎድሮስ ብቻ ነው። አቅዶ ሆነ ብሎ ወይም አውጥቶና አውርዶ የፈጠረው አልነበረም። እንዳውም ማርታ ራሷ ነበረች ዮርዳኖስ እንዲሄዱ ሐሳብ ያቀረበችው። የሰገነቱን ደረጃዎች ወጥተው እነ ሳሙኤልን ሲያይ መጀመሪያ የተሰማው እንደ ሌሎች ድንጋጤ ቢሆንም ጭንቅላቱን በፍጥነት አሰርቶ ቅጽበታዊ መረጋጋት ተላበሰና ከሁሉም በተሻለ መልኩ ዘና ብሎ ጨዋታ መጀመር ችሏል። ቴዎድሮስ ማርታን ይዞ በሌሊት እነ ሳሙኤል ወዳሉበት ገብቶ ስላደናበራቸው በሌላ መንገድ ሊያገኘው የማይችል ነጥብ እንዳስመዘገበ በመቁጠር ምሽቱን መርቋታል። ከአሁን ወዲህ ሳሙኤልና ጀማል ሌላ ተጨማሪ መረጃ ወይም ማስረጃ ሳያስፈልጋቸው የሱንና የማርታን ልዩ ጓደኝነት መቀበል እንደሚኖርባቸው አሰበ። ምንም እንኳን ሳሙኤል ወይም ጀማል ለማርታ ያሳዩት የተለየ ስሜት ስለመኖሩ ቴዎድሮስ ባያውቅም ማርታ ለሳሙኤል የመክነፏን ሚስጥር አስቦ ሳሙኤልን አተኩሮ ይመለከተው ገባ። አሁንም ሳሙኤል የተለየ ስሜት ባያሳይም ማርታ ግን አስጨናቂ ፈተና ውስጥ መግባቷን በግልጽ በማየቱ ሁለት ነገሮች ወለል ብለው ታዩት። ምናልባት ሳሙኤል በልቡ ለማርታ የተለየ ስሜት ቀብሮ ከሆነ የዛሬው አጋጣሚ መለስተኛ መርዶ ስለሚሆን ማርታም መታዘቡ አይቀርም። ንጹህ ጓደኛም ከሆነ ማርታ ከቴዎድሮስ ጋር በዚህ ሁኔታ መታየቷም ለሳሙኤል ካላት ፍቅር ተነስታ ስታሰላው ሳሙኤል ይገምተኛል በሚል ተሸማቃ በአፍረት ከሳሙኤል ለመሸሽ ልትገደድ ትችላለች። ቴዎድሮስ ሁለቱም መንገዶች ይሆኑታል። ሁለቱም የሳሙኤልና የማርታ ግንኙነት ላይ ቀዝቃዛ የሚቸልሱ በመሆናቸው ወዷቸዋል። የችግር እሳት መቀጣጠል የተጀመረ መስሎ ታየው። ከሱ የሚጠበቅ ነገር ቢኖር መንደድ በጀመረው እሳት ላይ እንጨት መጨመር ብቻ ነው፣ በጥንቃቄ ሳያስነቃ። ገነት በር ላይ ቆማ አይኗን በእጇ ከፀሐይ ከልላ አሻግራ ማዶ ማዶን ስትመለከት የደረሰው ዳንኤል "ደህና ዋልሽ ገኒ" አለ። "አይ ዳንኤል ግባ።" ግብዣውን ተቀብሎ ገብቶ አሮጌው ምንጣፍ ላይ ከተቀመጠ በኋላ ከያዘው ትልቅ ፖስታ ትራንስክሪፕቱን አውጥቶ አሳያት። ተቀበለችና እጎኑ ተቀምጣ ትራንስክሪፕቱን አየችው።
እንዴ ከምን ያጣደፍከው እባክህ?
ዳንኤል ገነት ምን እንዳለች አልሰማም። ገነትና ዳንኤል ለብቻቸው በዚህ ቅርበት አብረው ተቀምጠው አያውቁም። የገነት ትከሻ ትከሻውን ሲነካው ዳንኤል እንደ መደንዘዝ ብሎት የት እንዳለ በትክክል ማስታወስ አቃተው። እናም የተናገረችውን ሳይሰማ በመቅረቱ እንድትደግምለት "ምን አልሽኝ ገኒ?" አለና ጠየቃት።
ጎበዝ ነህ እንዲህ ፈጥነህ ትራንስክሪፕትን በእጅ ማስገባት
አለችና ትራንስክሪፕቱን መልሳ ሰጠችው። እስከዚህም ብዙ አያስጠብቁም እኮ አለ ዳንኤል ትራንስክሪፕቱን ለማግኘት ያየውን አበሳ ራሱ ቢያውቅም ከገነት ጋር ችግር ማውራት ስላልፈለገ እሷ የምትለውንም ሆነ እሱ የሚናገረውን መገንዘብ ቀላል ስራ ሆኖ አላገኘውም። እንዳው ሰበብ እንዲሆነው እንጂ ትራንስክሪፕት ለማሳየት ብሎ ገነት ቤት መሄድ ጥሩ ምክንያት እንዳልሆነ ሳይገባው አልቀረም። በተሻለ መጠን አሁንም አሁንም ቢያያት ደስታውን ስለማይችል በተገኘው ሰበብ ካጠገቡ አይጠፋም። ስራ ባይኖራትና ሳሙኤል ባይሻማው ሙሉ ቀን ዱካዋን ሲከታተል ቢውል ቅር አይለውም።
የሌሎች ወረቀቶች ጉዳይ ምን ላይ እንደደረሰ ታውቃለህ ዳኒ?
ከትከሻዋ ዞር ብላ አይኖቿን አይኖቹ ላይ ተክላ ጠየቀችው። ወረቀት ገንዬ ተንተባተበ። አይኖቿን ከቅርበት ማየት ልዩ ደስታ የሚሰጠው ድርጊት ቢሆንም አይኖቹ ብቻ ሳይሆኑ ጆሮዎቹም በማየት ስራ ላይ የተሰማሩ ይመስል የመስማት ተግባሩ ተስተጓጉሏል። እንዳላዳመጣት በመገንዘብ
የጋብቻና የልደት ሰርተፍኬቶቹ ጉዳይ
ብላ ሳትጨርስ ዳንኤል አቋረጣት። ዳግም ማስደገም እንደሌለበት ገብቶት ማየቱን ትቶ በደንብ አደመጠና ኦ ሲያልቅ ደውልልሻለሁ ብላለች ሀና ብሎ መለሰ። ዳንኤል በአንድ ጊዜ ማየትና መስማት የከበደው ይመስል ቀጥሎም ገነት የምትለውም እንዳያመልጠውና ግምት ውስጥ የሚገባበት ጥርጊያ መንገድ እንዳይገነባም በጽሞና ሲጠባበቅ መልካም ብላ ገላገለችው። ሌላ የሚያሳያት ነገር ስላልነበረው ጨዋታን ማምጣት ስላልቻለ የተራዘመ ቆይታውን ምክንያታዊ የሚያደርግበት ነገር አጣ። የሷ አይኖች ከሱ ሲነቀሉ የሱ አይኖች በሷው ላይ ይተከላሉ። ስታየው ዞር ዞር ስትል ያያታል። ማየት መብላት ቢሆን በዛሬው የዳንኤል እይታ ብቻ የገነት መጨረሻ በተረጋገጠ። ደህና ዋላችሁ ብለው ዘው አሉ የገነት እናት ወይዘሮ ሽታዬ። ከወደ ቤታቸው ድምጽ ስለሰሙ እንግዳ እንዳለ ገምተዋል። እማዬ መጣሽ ብላ ገነት ከተቀመጠችበት ስትነሳ ዳንኤልም እንደዚሁ ብድግ አለና ደህና ዋሉ እማማ ሽታዬ ብሎ በሁለት እጆቹ ጨበጣቸው። በጎ አልክ ዳንኤል፣ ተቀመጥ ተቀመጥ ልጄ ብለው ትከሻውን ተጫኑት። እንደተባለው ቢቀመጥም መቆየት አልፈለገም። እንኳን እናቷ ተጨምረው ከገነት ጋርም ቢሆን ረዘም ላለ ጊዜ መቆየት አልተመቸውም። ሲቆይ ፍርሃቱም ገነትን ከማየት ከሚያገኘው ደስታ በላይ የበላይነት እየተጎናጸፈ ስለሚሄድ ያንንም ስለሚያውቅ ብዙ መቆየት እንደማይሆነው አውቋል። ከተቀመጠበት በመነሳት ሁለት እጆቹን ከኋላ ቆላልፎ ትንሽ ጎንበስ በማለት በሉ ማማ ልሂድ፣ ደህና ዋሉ ብሎ ወደ መዝጊያው ተጠጋና ቻው ገነት የሚል አከለበት። እናትና ልጅ ሻይ ሳይጠጣ እንዳይሄድ ቢለምኑትም ያልያዘውን ቀጠሮ ደርሶብኛል ብሎ ወጣ። ገነት ሸኝታው ስትመለስ እጇን የጨበጠበትን እጁን ልክ የእንጀራ አሻራ የያዘ ይመስል እያሻሸ በመሳም ገነትን ያስባታል። ሰው አየኝ አላየኝ ግራ ቀኙን እየተገላመጠ አንዳንዴ ወደ ሰማይ እያንጋጠጠ ገነትን የጣለለት ፈጣሪ መጨረሻውን አሳክቶ ወደ አውሮፕላን ውስጥ እንዲያሳፍራቸው ይማጸናል። ወይዘሮ ሽታዬ ዳንኤልን ባዩ ቁጥር ሆድ እንደሚበሳቸው ገነት ስለምታውቅ ልታስረሳቸው እማዬ የሚቀመስ ነገር ላቅርብልሽ፣ ምን የመሰለ ወጥ ሰርቼልሻለሁ ብላ እንደ ሕፃን አባበለቻቸው። ወይዘሮ ሽታዬ ግን ከሚተናነቃቸው ህቅታ ጋር አስቀድሞ ትግል ይዘው ኖሮ ገነት የምትናገረው ስሜት ሳይሰጣቸው ቀረ። የለም ትንሽ ቆየኝ፣ አሁን አራበኝ አሉ ካፋቸው የወጡትን ቃላት የሰሩ ፊደሎች በአንድ ባንድ እየቆጠሩ። ቡና ባፈላልሽስ አለች ገነት እንዳልተሳካ እየገባት። ገነት የኔ ልጅ አሉና እጆቻቸውን በልጃቸው ዙሪያ ጠምጥመው ማንባት ጀመሩ። እሷም እንደሳቸው ሆድ ብሷት እናቷን ጥምጥም አድርጋ ስታቅፋቸው እንባዋን መቆጣጠር አልቻለችም። ዳንኤልን ባየው ቁጥር መለየታችን እውን የሆነ ይመስለኝና ቀኑ ይጨልምብኛል ልጅ በማለት እቅፋቸውን ጠበቅ ሲያደርጉ እሷም አጥብቃ ይዛ ተንሰቀሰቀች። ገነት በእናቷ ትከሻ አሻግራ የቤቷ ግድግዳ ላይ የተሰቀለውን የቅድስት ማርያም ምስል ስታይ በልቧ እባክሽ አንድ በይኝ፣ እባክሽ አማልጅኝ የኔ እመቤት አለች። ማርያም ምን እንድታደርግላት እንደምትፈልግ በቅጡ ባታውቅም እናቷንና እሷን የሚያስለቅሳቸው ነገር እንዳይኖር ትፈልጋለች። ይህ እንዴት ሊሆን እንደሚችል ማስላት የእመቤቲቷ የቅድስት ማርያም ፋንታ ነው። ለሷ ምን ይሳናታል? ወይዘሮ ሽታዬ እቅፋቸውን አላሉና አልጋቸው ላይ አረፋሉ። ገነት እፊታቸው ቆማ ትኩር ብላ ስትመለከታቸው ፊታቸው ላይ ከብቸኝነትና ከባዶነት የመነጨ ስቃይ ከወዲሁ እንዴት ጨምድዶ እንደያዛቸው በግልጽ አይታም የቆመችበት መሬት የከዳም መሰላት። ምድር ሰማዩ ዞሮባት ልትወድቅ ስትል ቀድማ ተንደረደረችና እናቷ ጋር ተጠምጥማ መንሰቅሰቅ ጀመረች። እናቷም እንደ ልጃቸው ምርር ብሎ አነቡ። ገነት ቀስ እያለች ከእናቷ እቅፍ ተንሸራታ ወረደችና አልጋው ስር ተቀምጣ ቤቱን ማማተር ጀመረች። ያደገችበት ቤትና ለዘመናት የምታውቃቸው የቤት ዕቃዎች ስታተኩርባቸው ቆይታ እናቷ ጋር ዞር ስትል እናቷም ባዶ አይናቸውን ግድግዳ ላይ ተክለው ፈዘው ቀርተዋል። እንኳን ሄዳ እያለችም ሁኔታቸው በየቀኑ ይበልጥ አሳዛኝ እየሆነ መሄዱን እያየች ነው። አጠገባቸው እያለች የፈለገው ቢፈጠር አብራ እንደምትጋፈጠው ስለምታውቅ ተጨንቃ አታውቅም። ሌላ ማድረግ ባትችል እንኳ ቀና አድርጋ ውሃ ማጠጣት አያቅታትም። ያሁኑ በአይነቱ የተለየ ነው። እሷ በሌለችበት ችግር ቢገጥማቸው ግን ብቻቸውን እንደማይቋቋሙት ታይቷት ከወዲሁ የከሃዲነት ስሜት ወረራት። እሷ ድሎትና ደስታ ያለበት ሀገር ስትሄድ እንደዛ ተጨንቀው ያሳደጓት እናቷ እሷን በማጣታቸው ሲሰቃዩ ታይቷት ተረበሸች። ስቃዩ ከምትሸከመው በላይ ሲሆንባት
የለም አንቺን ትቼ የትም አልሄድም፣ አሜሪካ ገደል ይግባ
ብላ እግራቸውን አቅፋ በመያዝ እየየው አለቀቀችው። የተኮራመተው እግሯን እያሻሹ
ግድ የለም ግድ የለም ልጅ፣ ሁሉም ያልፋል፣ ስቃዩም በጊዜው ያልፋል
አሏት።
የለም እኔ አልሄድም
አለች እጆቿን እያወራጨች።
እኔ እናትሽ ምንም አልሆንም። አንቺ የልብሽ ደርሶ እስክትመለሽ ምንም አልሆንም። ገና ምኑ ተነካና አላረጀውም እኮ ገና ወጣት መሆኔን አትርሽ።
እንደው ለጊዜው ሆድ እየባሰኝ ነው እንጂ ፈረንጅ ሀገር የምናውቀውና የማናውቀው ሰው በገፍ ይጓዝ የለም እንዴ? አይዞሽ በርቺ ልጄ
ብሎ ሲያጽናኗት የሳሙኤል ድምጽ ከውጭ ተሰማ።